የጥምቀት በዓል የአደባባይ በዓል ነው።
ይሄ በዓል በአንድ ቀን ብቻ የሚከበር በዓል አይደለም። ቤተክርስቲያናችን ጥምቀትን በሶስት ዕለታት አስባው ታስባለች። ከተራ ብላ ትጀምራለች። ከከተራ በኋላ ዋነኛው በዓለ ጥምቀት አለ። አሻግረን ደግሞ ቃና ዘገሊላ ይባላል።
የጥምቀት መስራቹ ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእደ ዮሐንስ ወይም በመጥምቁ ዮሐንስ በዮርዳኖስ ወንዝ ላይ በ30 ዘመኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋልና።
ክርስቶስ የመሰረተውን ጥምቀት የሚንቁ፣ ውሃ ብቻ እንደሆነ የሚያስቡ፣ ድነት እንደማይገኝበት፣ ክርስቶስ በጥምቀት በውሃ ኃጢአታችንን እንዳጠበ እንዳስወገደ የማያምኑ፣ እንዲሁ ባህላዊ በዓል ነው ብለው የሚያስቡ የሚመኙ ሰዎች ካሉ የሚንቁት የሚያቃልሉት ሰውን አይደለም፣ ወይም ቤተክርስቲያንን አይደለም፣ ወይም ተጠማቂዎች ምዕመናንን አይደለም፣ ወይም አጥማቂዎች ካህናትን አይደለም።
ምንም በደል ውስጥ ልንሆን እንችላለን። ምንም ኃጢአት ውስጥ ልንሆን እንችላለን። ክርስቶስ ከነበደላችን ኃጢአቱን እንጂ የሚጠላው እኛ ኃጢአተኞቹን አይደለም። በደሉን እንጂ የሚጠላው እኛ በደለኞቹን አይደለም። ስለዚህ ይፈልገናል፣ ወጣቶች ይፈልገናል። የሚፈልገን ደግሞ በዚህ ዘመናችን
ብዙ ወጣቶች ለታቦታቱ መሬት እንዳይነኩ፣ ሰው የሚራመድበትን መሬት እንዳይረግጡ በማለት ብዙ ምንጣፎችን የተለያዩ ነገሮችን ያደርጋልና።
የመጀመሪያው የቅድስት ሥላሴ ልጅነት የሚገኝበት ብቸኛው መንገድ ጥምቀት ስለሆነ በጥምቀት ብቻ የምናገኘው መሆኑን ለማስረዳት።
ከቅዱስ ቤተክርስቲያን ህብረት ጋር ተካፋይ የሚያደርገው ሌላኛው ምስጢር እና ትልቁ ምስጢር ጥምቀት ነው። የቤተክርስቲያን አባል የምንሆነው ልጆች የምንባለው አስቀድሞ በኦሪቱ በግዝረት የነበረው ምስጢር አሁን ደግሞ በምን ሆነ? በጥምቀት።
ጠበል የበዓሉን ታሳቢነት ያደረገ ለበረከት የምናገኘው ነው እንጂ በ40ና በ80 ቀን የተነሳነውን ጥምቀት ድጋሚ የምናገኝበት አይነት የጥምቀት ምስጢር ስነ ስርዓት አይደለም።
ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ወደ ውሃው ገብቶ በእግሩ ተረግጦ በአምላክነቱ አቅልጦ አጥፍቷል በጥምቀት። እና ክርስቶስ ዮርዳኖስ ላይ ሲጠመቅ ያንን ኃጢአት ለመደምሰስ ነው።
የጥምቀት በዓል የይቅርታ በዓል ነው። ጌታችን ኢየሱስ ክርስቶስ በልደቱ ሰው በመሆኑ ያሳየንን ይቅርታውን በጥምቀትም ደግሞልናል።
እሺ፣ የተከበራችሁ የእግዚአብሔር ቤተሰቦች ምእመናንና ምእመናት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም በፍቅር አንድነት አደረሳችሁ። እንግዲህ በዓለ ጥምቀትን ስናስብ ጥምቀት እንግዲህ በውሃ መጠመቅ ነው። በውሃ መጠመቅ ወይም መታጠብ ነው። ውሃ ሁላችንም እንደምናውቀው በዓለም ላይ ምን እንደሚሰራ ምን እንደሚያደርግ የዕለት የዕለት ስራችን እንደሆነ እናውቃለን። አካላችን፣ ገላችን፣ ልብሳችን፣ ሁሉም ነገር በውሃ እንደሚጸዳ፣ የቆሸሸው ነገር ሁሉ በውሃ እንደሚታጠብ፣ ውሃው ደግሞ እንደሚያነጻ ሁላችን እናውቃለን። እና ጥምቀት በቤተ ክርስቲያናችን አንዱ የመዳን መንገድ ነው። ይህንን በጥምቀት እንድንድን ደግሞ የነገረን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጥምቀት ቀደም ሲል እንግዲህ በተለያየ መልኩ ይገለጣል። በዘመነ አበውም ጥምቀት ተገልጧል፣ ምሳሌ ሆኖ ማለት ነው። እንግዲህ አማናዊ ጥምቀት የሚባል አለ፣ ምሳሌያዊ ጥምቀት የሚባል አለ። እንግዲህ ምሳሌያዊ ጥምቀት የሚባሉት አራት ናቸው በዋናነት። ምሳሌ ለመጪው በዘመነ ሐዲስ ድነት ለምናገኝበት ጥምቀት ምሳሌ ሆነው የቆዩ፣ ለምሳሌ ያህል ከምሳሌዎቹ መካከል ከአራቱ አንዱ ምሳሌ በኖህ ዘመን የተደረገው የጥፋት ውሃ ነው። በኖህ ዘመን የነበረው ውሃ የጥፋት ውሃ ብቻ አልነበረም። በኖህ ዘመን ከታች በፈለቀው ከላይም በወረደው ዝናብ የጠፋ ሰው አለ፣ የዳነ ሰውም አለ። እዚህ ላይ ነው እንግዲህ ምሳሌው የሚጀምረው። በኖህ ዘመን ያ የጥፋት ውሃ በኃጢአት ምክንያት መጥቶ ብዙ ሰዎችን ከዚህ ምድር ላይ ጠራርጎ አጥፍቷል። ሰዎችን፣ እንስሳትን፣ አራዊትን ሁሉ እንዳጠፋ በኦሪት ዘፍጥረት በሰፊው ተነግሯል፣ እናውቀዋለን። ለሁላችን ግልጥ ነው። ያ የጥፋት ውሃ ሆኖባቸዋል፣ ጠፍተዋል። እንደገና ደግሞ ኖህን ከነቤተሰቡ ስናይ ደግሞ በዚያ ውሃ ድነዋል፣ ከዚያ ውሃ ድነዋል። ምን መርከብ በመስራቱ ለእግዚአብሔር ታዛዥ በመሆኑ ያ ሁሉ ማዕበል ሞገድ ብዙ ሰዎችን ሲያጠፋ ኖህ ደግሞ በእምነቱ በእግዚአብሔር ስለነበረ እግዚአብሔር ያዘዘውን ስላደረገ መርከብ ስራ ብሎ በነገረው መሰረት መመሪያውን ተቀብሎ ሳይጠራጠር በተናቀ እጽ እንጨት በዚያ በመርከብ ላይ ሆኖ እሱ ከነቤተሰቡ 8 ነፍስ ተርፏል። ወደ አማናዊ ጥምቀት ስንመጣ ዛሬም በዘመነ ሐዲስ ለሰባ ትካት ወይም የእግዚአብሔርን ቃል አንሰማም ብለው እግዚአብሔርን የናቁ ያቃለሉ ሰዎች በንፍር ውሃ ተቀቅለው ጠፍተዋል። ዛሬም አማናዊ ጥምቀት ክርስቶስ የመሰረተውን ጥምቀት የሚንቁ ውሃ ብቻ እንደሆነ የሚያስቡ ድነት እንደማይገኝበት ክርስቶስ በጥምቀት በውሃ ኃጢአታችንን እንዳጠበ እንዳስወገደ የማያምኑ እንዲሁ ባህላዊ በዓል ነው ብለው የሚያስቡ የሚመኙ ሰዎች ካሉ የሚንቁት የሚያቃልሉት ሰውን አይደለም፣ ወይም ቤተክርስቲያንን አይደለም፣ ወይም ተጠማቂዎች ምዕመናንን አይደለም፣ ወይም አጥማቂዎች ካህናትን አይደለም። ይህን ጥምቀት የሚንቁ የሚያቃልሉ ሰዎች የእግዚአብሔርን ቃል አንሰማም፣ አናምንም፣ አንቀበልም ብለው ጥምቀትንም የሚንቁ የሚቃልሉ ሰዎች ካሉ እንደ ሰባ ትካት ይህ ጥምቀት የሚያጠፋ ጥምቀት ነው። የሚንቁ ሰዎችን ብቻ አይደለም፣ ተጠምቀንም ስራ ካልሰራን ጥምቀት አዳኝ መሆኑን አምነን ተቀብለን በጎ ስራ ሰርተን በሃይማኖታችን ጸንተን የማንኖር ከሆነ ጥምቀቱ በራሱ እንደዛ እንደ ጥፋት ዘመን ደግሞ ሊያጠፋንም ይችላል። ተጠምቆ የጠፉ ብዙ ሰዎች አሉ እና አንዱ ምሳሌያዊ በኖህ ዘመን የወረደው ነው። በአንደኛ መቃብያን ምዕራፍ 14 ላይ እንደተነገረው አጥመቃ ለምድር በማየ አይህ፣ ምድርን በጥፋት ውሃ አጠመቃት ይላል። ይህ ምሳሌያዊ ነው፣ ለኛ አስፈላጊ አይደለም፣ አልፏል፣ ያለፈ ነው። ሁለተኛ ደግሞ ወለኩሎሙ አበዊነ አጥመቆሙ ሙሴ በደመና ወበባሕር። ሁለተኛው ምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ ቅዱስ ጳውሎስ እንደነገረን አባቶቻችንን በውሃ ጠመቃቸው፣ በደመና ጠመቃቸው። ሙሴ እስራኤልን ከግብፅ ይዞ ሲወጣ የተደረገው ያ ምሳሌያዊ ተብሎ በምሳሌነት ይታሰባል ማለት ነው። ሶስተኛው ደግሞ እንደምናውቀው በመጽሐፈ ኢያሱ ምዕራፍ 3 ቁጥር 15 ላይ ኢያሱ የቃል ኪዳኑን ታቦት አሸክሞ ዮርዳኖስን በሚሻገሩበት ጊዜ ባህሩን ከፍለው ተሻግረዋል። ያም እንደ ምሳሌ ይያዛል። አራተኛው ደግሞ ምሳሌ ተብሎ የሚያዘው ጥምቀተ አይሁድ፣ በኦሪት ጥምቀት ነበራቸው፣ ወይም ጥምቀተ ዮሐንስ፣ ዮሐንስ መጥምቅ ያጠምቀው የነበረው የልጅነት ጥምቀት ነው። ከማየ አይህ በኖህ ጊዜ ከተደረገው፣ በሙሴ ጊዜ ከተደረገው፣ በኢያሱ ጊዜም ከተደረገው፣ ከአይሁድም ጥምቀት የዮሐንስ ጥምቀት ይበልጣል። ለምን የተባለ እንደሆነ ወደ ክርስቶስ ያደርስ ነበር የዮሐንስ ጥምቀት። የዮሐንስ ጥምቀት ከምሳሌ ነው። ከአማናዊ የዮሐንስ ጥምቀት ያጠምቅ የነበረው አማናዊ ጥምቀት አልነበረም፣ ምሳሌያዊ ጥምቀት ነበር። ለምን የተባለ እንደሆነ ማየገቦ ገና ስለነበረ ክርስቶስ ግና ተሰቅሎ ከጎኑ ውሃ ስላልፈሰሰ፣ ዛሬ እኛ የምንጠመቀው ከጎኑ በፈሰሰ ማየገቦ ወይም ከክርስቶስ ጎን በፈሰሰ ውሃ ተጠምቀን ነው ድነት የምናገኘው።
እንግዲህ ጥምቀት የመጀመሪያው ሁሉም ሰው እንዲያስበው የምፈልገው ጥምቀት በር ናት። የነገሮች ሁሉ መግቢያ በራችን ጥምቀት ነው። በጥምቀት በርነት ነው ሌሎቹ ሚስጥራት የሚፈጸሙት። ሰው በጥምቀት በርነት ከገባ በኋላ ነው ስርዓተ ተክሊል የሚፈጸመው፣ ቅዱስ ቁርባኑ የሚፈጸመው፣ ሚስጥረ ንስሐ የሚፈጸመው፣ ሌሎቹ ሚስጥራት በሙሉ የሚፈጸሙት የመጀመሪያዋ ትልቋ በር ጥምቀት ናት። ስለዚህ የመጀመሪያ ሰው ክርስቲያን የሚሆነው በቅዳሴያችንም ጻኡ ንዑሰ ክርስቲያን የሚለው እኮ ገና ትምህርት ላይ ያሉ ያልተጠመቁ በጥምቀት በርነት ያልገቡ ሰዎችን ውጡ ነው የሚለው። ስለዚህ ጥምቀት የነገሮቻችን ሁሉ በር ናት። ስለዚህ በእሷ በርነት መግባት ማለት ነው። በጥምቀት በርነት በጥምቀት ሰው ገባ ስንል ይሄ ነው። ስለዚህ ጥምቀትን ስናነሳ ጥምቀት አንዲት ናት፣ የምትደመር የምትቀነስ የምትጨመር አይደለችም። ኤፌሶን 4:5 እንደሚናገረው ሁለት ሶስት የላትም። ከእናትና ከአባቶቻችን አንዴ እንደተወለድን ከአብራከ መንፈስ ቅዱስም የምንወለደው አንዴ ነው። ስለዚህ ጥምቀት አንዲት ናት። ሰው በመጠመቅ ከክርስቶስ ጋር መኖር ይችላል። እንዳሉ ቅዱስ የሐዋርያት ሥራ ምዕራፍ 8 ቁጥር 14ንም ስናነብ የኢትዮጵያዊ ጃንደረባ ባኮስ አሁን እንዳልጠመቅ ምን ይከለክለኛል አይደል ያለው። ስለዚህ ወደ ክርስትና ከተማረ ሰው ካወቀው በኋላ ደግሞ ወደ መጠመቅ እንደሚሄድ ያሳየናል። ስለዚህ ጥምቀት የመግቢያ በራችን ነው። የጥምቀት መስራቹ ደግሞ ራሱ ባለቤቱ ኢየሱስ ክርስቶስ ነው።
የጥምቀት በዓል እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት ወይም ዋና ዋና በዓላት አንዱ ነው። ጌታችን 9 አበይት በዓላቱ በቤተ ክርስቲያናችን ይታሰባሉ። 9 ደግሞ ሌሎች ንዑሳን በዓላት አሉ።
ከአበይት በዓላት መካከል በአደባባይ የሚከበር በዓል ነው ጥምቀት፣ የጥምቀት በዓል። ከንዑሳን በዓላት መካከል ደግሞ መስቀል እንዲሁ በአደባባይ ተወጥቶ የሚከበር መሆኑን እናውቃለን። ስለዚህ የጥምቀት በዓል የአደባባይ በዓል ነው። ከዚህ ባለፈ በአንድ ቀን ተከብሮ የሚያልቅ ሳይሆን ዋዜማውን ታቦታት ወጥተው በማግስቱ ታቦታቱ ገብተው የሚከበር መሆኑን የምናውቀው በዓል ነው። የጥምቀት መስራቹ ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእደ ዮሐንስ ወይም በመጥምቁ ዮሐንስ በዮርዳኖስ ወንዝ ላይ በ30 ዘመኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋልና ወደ ዮሐንስ ሄዶ በዮሐንስ እጅ ለመጠመቁ የምናከብረው ወይም ደግሞ ያንን መጠመቁን የምንሳተፍበት በዓል ነው። በጥምቀት በዓል ታላቁ ምስጢር የምንለው የቤተ ክርስቲያናችን ትልቁ ምስጢር ምስጢረ ሥላሴም የተገለጠበት ነው። እንደውም በአዲስ ኪዳን በሰፊው ለመጀመሪያ ጊዜ በመጽሐፍ በደንብ የተገለጸው ግልጽ በሆነ ሁኔታ በዚሁ በጥምቀት ጊዜ ነው። ማቴዎስ 3 ላይ ማየት እንችላለን። ጌታችን በሚጠመቅበት ጊዜ መንፈስ ቅዱስ በርግብ አምሳል እንዲሁም ደግሞ አብ ከሰማይ ሆኖ መንፈስ ቅዱስ ልክ በርግብ አምሳል መጥቶ እንዳረፈበት የምወደው ልጄ እርሱ ነው እርሱን ስሙት ተብሎ ደግሞ አብ ከሰማይ ሆኖ በደመና ተገልጦ ተናግሮ እናገኛለን። ስለዚህ የሥላሴ አንድነትና ሶስትነት እንዲሁ በሰፊው የተገለጠበት ትልቅ በዓል ነው። የኃጢአት መደምሰሻ የሆነ በዓል ነው። እንዲሁ commemorate ለማድረግ ለመዘከር ሳይሆን ደግሞ ለድህነታችን እጅግ አስፈላጊ የሆነ በዓል ነውና ከድህነታችን ጋር በቀጥታ የተያያዘ ከአበይት በዓላት አንዱ የሆነ በዓል ነው።
ይሄ በዓል በቅድስት ቤተ ክርስቲያናችን በዘመናት አከፋፈል በዘመነ አስተርእዮ ከሚከበሩ በዓላት መካከል አንዱ ነው። አስተርእዮ መገለጥ የሚል ነው። በሌላ ልሳን ደግሞ ዘመነ ኤጲፋንያ ይባላል። ኤጲፋንያም ተመሳሳይ ነው፣ መገለጥ ማለት ነው። እንግሊዘኛው ደግሞ Epiphany ይለዋል። ያው ተመሳሳይ ነው። የመገለጥ ወቅት ላይ ነው። ጥምቀት በመገለጥ ወቅት ላይ ከሚከበሩ ክብረ በዓላት ስለዚህ መካከል አንዱ ነው። ጥምቀት ቃሉ ሲተረጎም አጥመቀ ከሚለው የግዕዝ ግስ የወጣ ሲሆን መነከር፣ መዘፈቅ፣ በቁሙ ወደ ውሃ መግባት ወደ ማለት ተብሎ ሲተረጎም፣ ጥምቀት የሚለውን ግን በዓል ስናከብር እኛ የምናከብርበት በዓል አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ድህነት እንደተወለደ ሁሉ የሰው ልጅ ያጣውን የልጅነት ጸጋ ለማሰጠት የተጠመቀበት፣ በዮርዳኖስ እጅ መወለዱን በትህትና የገለጠው አምላካችን በፈጠረው በፍጡር እጅ ደግሞ ራሱን ዝቅ አድርጎ የተጠመቀበት፣ ውሃዎችን የቀደሰበት፣ አምላካችን ልዑል እግዚአብሔር ያጣውን የአዳምን ልጅነት በጅማሮ በፍጻሜም ደግሞ ለእኛም ያጣነውን የልጅነት ጸጋ የምናገኝበትን ምስጢር የመሰረተበት ትልቅ በዓል ነው። ይሄ በዓል በአንድ ቀን ብቻ የሚከበር በዓል አይደለም። ቤተክርስቲያናችን ጥምቀትን በሶስት ዕለታት አስባው ታስባለች። ከተራ ብላ ትጀምራለች። ከከተራ በኋላ ዋነኛው በዓለ ጥምቀት አለ። አሻግረን ደግሞ ቃና ዘገሊላ ይባላል። በእርግጥ ቃና ዘገሊላ የውሃ በዓል ከሆነው ከጥምቀት ጋር አብሮ ተደባልቆ መከበር ጀመረ እንጂ በዓሉ እንደ በዓል የካቲት 23 ነው የሚከበረው። ግን አበው ስርዓት ሲሰሩ የውሃን በዓል ከውሃ ጋር ማክበር ተገቢ ነውና ብለው ቃና ዘገሊላን ከጥምቀት ማግስት እንድናከብረው አድርገውናል ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ምክንያት እንደው በብዙ የሚዘረዘር ቢሆንም በዋናነት አራቱን ለማንሳት ልሞክር። የመጀመሪያው የቅድስት ሥላሴ ልጅነት የሚገኝበት ብቸኛው መንገድ ጥምቀት ስለሆነ በጥምቀት ብቻ የምናገኘው መሆኑን ለማስረዳት ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠመቀ። በሚታይ ውሃ ወይም ደግሞ በምንዳስሰው ውሃ ተነክረን ረጥበን ስንወጣ የማይታየውን የሥላሴን ልጅነት የምንቀበል ነንና። ሌላኛው ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው ውሃን ለእኛ ለጥምቀታችን ባርኮ ለመስጠት ነው። ጥምቀት በውሃ ነው የሚፈጸመው። ያንን በውሃ የሚደረግ ጥምቀትን እርሱ ራሱ በውሃ ተጠምቆ ባርኮ ሰጥቶን ቀድሶልናል። ሶስተኛው ደግሞ ለጥምቀት ኃይልን ለመስጠት ነው። እርሱ ተጠምቆባት ጥምቀትን ባያከብራት ኖሮ ጥምቀት ኃይልን አታገኝም። በሌላ ጊዜ ከምንረጨው ውሃ ጋር ወይም ደግሞ ከምንታጠብበት ውሃ ጋር የተለየ አይሆንም ነበረ። ጌታችን ግን ለጥምቀታችን በኩር ሆኖ ራሱ ተጠምቆ ለጥምቀት ኃይልን ሰጠ። ታዲያ እርሱ ኃይልን ስለሰጠው ለዚያ ጥምቀት ወይም ለዚያች ጥምቀት እርሱ ኃይልን ስለሰጣት እኛ በምንጠመቅበት ጊዜ የማይታይ የሥላሴ ልጅነትን፣ የኃጢአት ስርየትን፣ ድህነትን የምናገኝ እንሆናለን። ለዚህም ነው ያመነ የተጠመቀ ይድናል የተባለው እና ያንን የመዳን ኃይል ማግኘት የሚቻለው በእውነት እንዲህ ሲጠመቁ መሆኑን ልብ ማለት ያስፈልጋል። የመጨረሻው ለአርአያ ነው። ለአርአያነት ነው ጌታችን የተጠመቀው። ለምሳሌ እርሱ ወደ ዮሐንስ ሄዶ ባይጠመቅ ኖሮ፣ ዮሐንስ መጥቶ አጥምቆት ቢሆን ኖሮ ክብር አለን ብለው የሚያስቡ ወይም የከበርንነን ከሌላው የተለየንን ብለው የሚያስቡ ካህናት ጋር ሄዶ ከመጠመቅ ይልቅ ወደ ካህናት መጥቶ ከመጠመቅ ይልቅ ካህናትም ኑና አጥምቁን ባሉ ነበርና፣ ስለዚህ ሄዶ ተጠመቀ። ትሁት ሆኖ በዮሐንስ ዮሐንስ እንኳን ይህንን ተረድቶ ከኔ በፊት የነበረው ከኔ በኋላ የሚመጣው የጫማውን ጠፍር ላስር ልፈታ የማይገባኝ ብሎ ተናገረ። እኔ ላጥምቅ አንተን ብሎ ክርስቶስንም የተናገረው ለዚያ ነው። ክርስቶስም ሁላችንም ጽድቅን ልንፈጽም ይገባል ብሎ መለሰለት እና ዮሐንስ ራሱ አምላክ ስለ ራሱ የሚጠመቅ እንዳልሆነ ያውቃል። ስለኛ ብሎ የተጠመቀ መሆኑን ያውቃልና ለአርአያነት ነው ሌላኛው የተጠመቀው። አንዱ የትሕትናችን መገለጫም ነው። እንግዲህ በጥምቀት ውስጥ ሮሜ 6 ላይ እንደተነገረው ስንነከር ከክርስቶስ ከሞቱ ጋር፣ ስንነሳ ቀና ስንል ደግሞ ከትንሣኤው ጋር የምንተባበር መሆኑ የሚገለጥ ነውና ይሄንን አርአያ ሆኖ እርሱ አድርጎት አድርጉ ብሎ ሊያስተምረን ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠመቀ።
የአምላክ ሰው መሆን አስቀድሞ ትንቢት እንደተነገረለት ሁሉ የክርስቶስም ጥምቀት አስቀድሞ ትንቢት የተነገረለት ነው። ለዛ ነው ክርስቶስ ለምን ተወለደ ብለን ስንጠይቅ ትንቢተ ነቢያትን ለመፈጸም እንደምንለው ሁሉ ተመሳሳይ መልስ ለክርስቶስ ጥምቀትም ለምን ተጠመቀ ስንባል ትንቢተ ነቢያት እንዲፈጸም ነው ብለን እናገራለን። ብሉይ ኪዳን እንግዲህ ለሐዲስ ኪዳን እንደ ጥላ እንደ ትንቢት እንደማገልገሉ ሐዲስ ኪዳን ደግሞ የትንቢቱ ፍጻሜ የጥላው ደግሞ አካል ነው እንላለን እና ክርስቶስ ለመጠመቁ ማሳያ የሚሆኑ የብሉይ ኪዳን ማስተማሪያዎች አሉ። በሐዲስ ኪዳንም ጭምር የሚያስተምሩ ሊቃውንተ ቤተ ክርስቲያን መጽሐፍ ቅዱሳችንም የሚያነሳው ለምሳሌ ኦሪት ዘፍጥረት ምዕራፍ 7 ላይ ያለውን የኖህ መርከብን ሰርቶ ከጥፋት ውሃ መትረፉን ኖህን የጌታችን የመድኃኒታችን ኢየሱስ ክርስቶስ፣ መርከቢቷ የቤተ ክርስቲያንን፣ በዙሪያ ላይ ይነፍስ የነበረውን ከታችም ከላይ የሚወጣ የነበረውን ደግሞ ውሃ የጥምቀት ነው ብላ ምሳሌ ትሰጣለች። ይህንኑ ምሳሌ በማንሳት ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 20 ላይ የኖህ መርከብን ምሳሌ አድርጎ እኛም በዛው አንጻር የተጠመቅን መሆናችንን ከጥፋት ውሃ የዳነው ኖህ በመርከቡ እንደሆነ ሁሉ እኛም ጥፋት ከተባለ መርገም ነፃ ወጥተን የዳንበትን የክርስቶስን ልጅነት ጸጋ ያገኘ ነው ወደ መንግስተ ሰማያት የገባ ነው በጥምቀት እንደሆነ ይናገራል። ክርስቶስም ያንን ምሳሌ በማንሳት ነው ዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር ሲነጋገር ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ተናግሯል። የእግዚአብሔር መንግስት የምትባለው አንድም የኖህ መርከብ ናት ብለው አባቶቻችን ይናገራሉ። ሌላው የተነገረው ትንቢት ምንድን ነው ብለን ብንመለከት ኦሪት ዘጸአት ምዕራፍ 14 ላይ ያለው ሙሴ ሕዝበ እስራኤልን እየመራ የኤርትራን ባህር አሻግሯቸው ነበር። በቁመናው ለሚመለከት ሰው እስራኤላውያን ከፈርዖን አገዛዝ ለአንዴና ለመጨረሻ ጊዜ ከረጅም ዓመታት የተላቀቁበት የኤርትራን ባህር ተሻግረው ጠላቶቻቸው ደግሞ በኤርትራ ባህር ውስጥ ሰጥመው፣ ይሄንን ግን በጣም የሚገርመውን ታሪክን ከሙሴ ሕዝቡን ከማሻገር ባለፈ ሙሴን ክርስቶስን፣ ባህሩን እንደ ጥምቀት፣ ሕዝቡን ደግሞ እንደ ምዕመናን እንደ እስራኤል ነፍስ አድርጎ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 7 ከቁጥር 1 እስከ 2 ላይ በደመናም ተጠመቁ ብሎ ይናገራል። ስለ ጥምቀት ምንም የሚያነሳ ወደ ኋላ ተመልሰን ብንመለከት ምንም ነገር የለም። በብሉይ ኪዳን ምሳሌዎች አሉ እንጂ ልክ እንደ ኤርትራ ባህር ግዝረትም ጭምር። ነገር ግን ቅዱስ ጳውሎስ በዚህ በቆሮንቶስ መልእክቱ ላይ በግልጽ የሚናገረው የእስራኤላውያን በኤርትራ ባህር የመሻገራቸው ነገር እኛ እንደነሱ የምንሻገረው ወንዝ የዮርዳኖስ ወንዝ እንደሆነ፣ እነሱ ከውሃው ምንም ሳይነኩ አለፉ እንዳንል ደግሞ በደመናው ተጠመቁ እንዳለው እኛም ደግሞ በጥምቀቱ ውስጥ በውሃ ተጠምቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ልጅነትን እንደሚሰጠን ማጠየቂያ ነው ማለት ነው።
በዚህ መንገድ ላይ ጌታችን ኢየሱስ ክርስቶስ እንግዲህ የተጠመቀው በ30 ዘመኑ ነው። አዳም ያጣውን የልጅነት ጸጋ መልሶ ለማሰጠት ማለት ነው። አሁን ግን የሐዲስ ኪዳን ምእመናን በ30 ዘመናቸው እስከሚቆዩ ድረስ እንዲጠመቁ ስርዓተ ቤተክርስቲያን ሳይሆን የተደነገገው ወንዶች በ40 ሴቶች በ80 ዘመናቸው ወደ ቅድስት ቤተክርስቲያን መጥተው ጥምቀት እንዲጠመቁ ኋላም ደግሞ ቅዱስ ሥጋውን ክቡር ደሙን ተቀብለው ወደ ቤተክርስቲያን አንድነት እንዲገቡ ይደረጋል ማለት ነው።
እንግዲህ ወደ አማናዊ ጥምቀት ስንመጣ ክርስቶስ በዮርዳኖስ ሲጠመቅ ጉዳይ ነበረው። የተነገረ ትንቢትም ነበረ። ያን ትንቢትም ለመፈጸም ነው። በዚህ በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ጥሩ ውሃ አረጫችኋለሁ፣ እናንተም ከርኩሰታችሁ፣ ከጣዖታችሁ፣ ከበደላችሁ ትነጻላችሁ ብሎ ትንቢት ተነግሮ ስለነበረ ክርስቶስ የተነገረውን ያናገረውን ትንቢት ለመፈጸም መጣ፣ ሰው ሆነ፣ በዮርዳኖስ ተጠመቀ፣ በውሃ ነጻ። ነብዩ ሕዝቅኤል የተናገረው ትንቢት ተፈጸመ ማለት ነው። ጥምቀቱም እንዲሁ ድንገት የተመጣ ወይም ባህላዊ በዓል አይደለም። መጽሐፍ ቅዱሳዊ ነው። ጥምቀታችን በዓለ ጥምቀት ስናከብር መጽሐፍ ቅዱሳዊ ነው። እንዲሁ ከሰዎች በልምድ የመጣ ወይም እንዲያው ውሃ መረጨት ደስ ስለሚለን ብቻ ወይም ለመታጠብ ከእድፍ ለመንጻት አይደለም የምንታጠበው እና ክርስቶስ ነው የመሰረተልን። ይህን ጥምቀት ክርስቶስ መሰረተልን። ምክንያቱም ዮርዳኖስ ላይ ዲያብሎስ የዕዳ ደብዳቤያችንን የአዳምና ሔዋን የዕዳ ደብዳቤ በእብነ ሩካም ቀርጾ እዚያ ጥሎት ስለነበረ ያን የዕዳ ደብዳቤ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ወደ ውሃው ገብቶ በእግሩ ተረግጦ በአምላክነቱ አቅልጦ አጥፍቷል በጥምቀት። እና ክርስቶስ ዮርዳኖስ ላይ ሲጠመቅ ያንን ኃጢአት ለመደምሰስ ነው። እንግዲህ ብዙ ወንዞች አሉ፣ ብዙ ፈሳሾች አሉ። ዮርዳኖስ የሆነበትን ምክንያት ትንቢት ስለተነገረ ነው። በመዝሙረ ዳዊት መዝሙር 76 ቁጥር 16 ላይ፣ በመዝሙረ ዳዊት መዝሙር 113 ቁጥር 3 ላይ ስንመለከት ውሃዎች አንተን አዩ፣ ተመለከቱ፣ ፈሩ፣ ዮርዳኖስ አንተን አይታ መቆም መጽናት አልቻለችም፣ አየች፣ ሸሸች ብሎ ተናግሯል። እንግዲህ ለክርስቶስ ያልተገዛ ፍጥረት የለም። ወንዞቹ ተገዝተውለታል። ዮርዳኖስ ራሱ ፈርቷል፣ ደንግጧል፣ የፈጠረውን አውቋልና እሱ ባወቀ አምላካችን እግዚአብሔር ባወቀ ለሱ ሁሉ ይገዛለታል። እሱን ሁሉ ይፈራዋል፣ ሁሉ ይታዘዝለታል። ነፋሳት ይታዘዙለታል፣ ወንዞች ይታዘዙለታል፣ ተራሮቹ ኮረብቶቹ ይንቀጠቀጡለታል። ማንነቱን ያውቃሉ፣ የፈጠራቸው እሱ ነውና ያውቃሉ ብለን ስንናገር፣ ይንቀጠቀጡለታል ብለን ስንናገር እሱ ባወቀ ለሱ ነው እንጂ እኛ እንደምንታየው ተራራ አንቀሳቀስም፣ ነፋስም እንደምናየው ለኛ አይታዘዝም፣ ግን ለእግዚአብሔር ይታዘዛል። ለምን? ፈጣሪው ፈጥሮታልና። እና ትንቢቱ ምሳሌው ይፈጸም ዘንድ በዮርዳኖስ ተጠመቀ። ያ የዕዳ ደብዳቤ በጥምቀት ምክንያት ተደመሰሰ፣ ጠፋ።
ይሄ የልጅነት ጥምቀት ለምን አስፈለገ የሚለውን አጽንኦት ሰጥተን ለመነጋገር አንድ ሁለት ብሎ ለአድማጭ ተመልካቾቻችንም እንዲመች ለማስቀመጥ ያክል የመጀመሪያው ለድህነት ነው። ጥምቀት የመዳናችን አንዱ ምክንያት ነው፣ አንዱ ነገር ነው። እንግዲህ ይህንንም ባለፈው በነገረ ድነት ትምህርታችን ላይ በጽናት አጽንኦት ሰጥተን ስንናገረው ነበረ። ጥምቀት የድህነት አንዱ መንገድ ነው። ለዚህ ደግሞ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያለውን ቃል ማንበብ በቂ ነው። ያመነ የተጠመቀ ይድናል። ስለዚህ ለመዳን መጠመቅ ግድ ነው ማለት ነው። ስለዚህ የመጀመሪያው ሐሳብ ለምን እንጠመቃለን፣ የጥምቀት አስፈላጊነቱ፣ የልጅነት ጥምቀት አስፈላጊነቱ ምንድን ነው ካልን ቁልፉ ይሄ ምላሽ የሚሰጠን ነው። ስለዚህ ለመዳን ነው። ሁለተኛው የምንድንበት የምንጠመቅበት ምክንያት ከውሃና ከመንፈስ ለመወለድ ነው። ሰው ከውሃና ከመንፈስ ለመወለድ ነው የሚጠመቀው። ለዚህም የዮሐንስ ወንጌል ምዕራፍ 3ን ሙሉውን ማንበብ በቂ ነው። ኒቆዲሞስ የተባለው የማታ ተማሪ ኢየሱስ ክርስቶስን መጥቶ የጠየቀው ጥያቄ ነው። ሰው ከውሃና ከመንፈስ ካልተወለደ በስተቀር እግዚአብሔርን መንግስት ሊገባ አይችልም። ስለዚህ እግዚአብሔርን መንግስት ለመውረስ የእግዚአብሔር ልጅ ለመባል ዳግመኛ ከውሃና ከመንፈስ መወለድ አለብን ማለት ነው። ስለዚህ አሁን በ40ና በ80 ቀናችን የምንጠመቀው ወይም ደግሞ በእድሜያችን አድጎ ተምረን አምነን የምንጠመቀው ጥምቀት ዳግመኛ መወለድ ነው። እንዳልኩት ቅድም ከእናትና ከአባታችን አንዴ ስንወለድ ከአብራከ መንፈስ ቅዱስ ደግሞ በጥምቀት እንወለዳለን ማለት ነው። በጥምቀት ማዕፀንነት እኛ እንወለዳለን ማለት ነው። ስለዚህ ሁለተኛው የምንጠመቀው ለምንድን ነው ለሚለው ጥያቄ ምላሽ የሚሆነው አሁን ልጅ መሆን ነው። ዳግመኛ ከውሃና ከመንፈስ ለመወለድ ነው ማለት ነው። ሶስተኛው የኃጢአት ስርየት ለማግኘት ነው። የኃጢአት ስርየት ለማግኘት ነው። የኃጢአት ስርየት ለማግኘት ነው። ይሄም በሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ እንዲህ ይላል፣ ንስሐ ግቡ ሁላችሁም በኢየሱስ ክርስቶስ ስም ተጠመቁ ኃጢአታችሁም ይሰረይላችኋል ይላል። ስለዚህ ኃጢአታችን እንዲሰረይልን እንጠመቃለን ማለት ነው። እንጠመቃለን። ስለዚህ ይሄም ሌላኛው አጽንኦት እንዲሰጠው እንፈልገው። ስለዚህ የኃጢአት ስርየት ለማግኘት ይሄንን የልጅነት ጥምቀት እንጠመቃለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይም ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችሁ ተቀድሳችሁ ጸድቃችኋል ይላል። ያን ስንጠመቅ ልጅነትን ስናገኝ ይሄንን ከእግዚአብሔር ጋር የመሆን የእግዚአብሔር ልጅነትን የማግኘት መብቱ ይኖረናል ማለት ነው። ጸጋው በጸጋው የእግዚአብሔር ልጆች እንባላለን ማለት ነው። ስለዚህ ሶስተኛው የምንጠመቅበት ምክንያት ይሄ ነው። ሌላው ከክርስቶስ ጌታ ከጌታችን ሞትና ትንሣኤ ጋር ለመተባበር ነው የምንጠመቅበት ሌላኛው ምክንያት ደግሞ ይሄ ነው። እንደውም እንዲህ ነው የሚለው በመጽሐፍ ቅዱስ ክፍላችን ላይ ስናነብ ቆላስይስ ምዕራፍ 2 ቁጥር 12 ላይ በጥምቀትም ከእርሱ ጋር ተቀብራችኋል ይላል። ቆላስይስ ምዕራፍ 2 ቁጥር 12 ላይ በጥምቀት ከእርሱ ጋር ተቀብራችኋል፣ በእርሷም ከሙታን ለይቶ ባስነሳው በእግዚአብሔር ረዳትነት በሃይማኖት ከእርሱ ጋር ተነስታችኋል ይላል። ስለዚህ ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። ሰው ሌላው ቢቀር ብቅ ጥልቅ ስንል እኮ በውሃ ውስጥ ብቅ ጥልቅ ብቅ ጥልቅ ስንል እኮ በውሃ ውስጥ መግባታችን የሞቱ ምሳሌ፣ በመቃብር መውረዱ ምሳሌ፣ እንደገና መውጣታችን ደግሞ የትንሣኤው ምሳሌ ሆኖ የሚቀመጥ ነው። ስለዚህ ከሞቱና ከትንሣኤው ጋር መተባበራችንን ማሳያ ሌላው መንገድ ነው ጥምቀት። አምስተኛው አዲስ ሕይወት ለማግኘት ነው። አዲስ ሕይወት ለማግኘት ነው የምንጠመቀው። እንዴት ነው አዲስ ሕይወት የሚለው ደግሞ ቅዱስ ጳውሎስ ሮሜ ምዕራፍ 6 ቁጥር 4 ላይ ሮሜ ምዕራፍ 6 ቁጥር 4 ላይ እንዲህ ይላል፣ በኃጢአት ምክንያት ያደፈው ሰውነታችን የሚታደሰውና አዲስ ሕይወት የምናገኘው በጥምቀት ነው ይላል። አያችሁ፣ አዲስ ሕይወት የምናገኘው በምንድን ነው? በጥምቀት ነው። ሮሜ ምዕራፍ 6 ቁጥር 4። ስለዚህ ሰው በልጅነት ጥምቀት የሚጠመቀው አዲስ ሕይወት ለማግኘት ነው። ጥምቀት አዲስ ሕይወትን ስለምትሰጥ ማለት ነው። ይህንን መረዳት ያስፈልጋል። አዲስ ሕይወት ማለት ከክርስቶስ ጋር የመኖር ሕይወት ማለት፣ በክርስቶስ አምኖ መኖር ማለት ነው የአዲስ ሕይወት ማለት። ሌላው ከጌታችን ከክርስቶስ ጋር አንድ መሆን ማለት ነው ጥምቀት ማለት። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አንድ መሆን ማለት ነው ጥምቀት ስንል ያ ነው። ለምንድን ነው የምንጠመቀው ስንል ከእሱ ጋር አንድ ለመሆን ነው። ገላትያ ምዕራፍ 3 ቁጥር 27 ላይ እንዲህ ይላል፣ ከብልየት ኃጢአት የታደሰውን የመርገም የጸዳውን አዲሱን ሰውነት የምንለብስበት የክርስቶስ ተከታዮች የምንሆንበት በጥምቀት ነው ይላል። የክርስቶስ ተከታይ መሆን በክርስቶስ የተጠመቃችሁ እናንተማ ክርስቶስን ለብሳችኋል ይላል። ክርስቶስን ለብሳችኋል። ስለዚህ ከጌታችን ከክርስቶስ ጋር አንድ የመሆኛ ምስጢር መፈጸሚያ መንገዳችን ጥምቀት ነው ማለት። ስለዚህ ሰው ለምን ይጠመቃል ካላችሁን ጌታችን ኢየሱስ ክርስቶስ ጋር አንድ ለመሆን ይጠመቃል ማለት ነው። ሌላው የቤተ ክርስቲያን አባል ለመሆን የቤተ ክርስቲያን አባል የምንሆነው በጥምቀት ነው። ቆላስይስ ምዕራፍ 2 ቁጥር 11 እስከ 13 ላይ እንዲህ ይላል፣ ግዝረት ለሕዝበ እስራኤል ለአብርሃም ቃል ኪዳን ተሳታፊዎች እንዳደረጋቸው ጥምቀትም ከቅድስት ቤተክርስቲያን የሚገኘው ጸጋ ተካፋይ ያደርጋል። ከቅድስት ቤተክርስቲያን ህብረት ጋር ተካፋይ የሚያደርገው ሌላኛው ምስጢር እና ትልቁ ምስጢር ጥምቀት ነው። የቤተክርስቲያን አባል የምንሆነው ልጆች የምንባለው አስቀድሞ በኦሪቱ በግዝረት የነበረው ምስጢር አሁን ደግሞ በምን ሆነ? በጥምቀት እንደተተካ የሚያሳይ ነው። ስለዚህ የቤተክርስቲያን ልጅነት የምናገኘው በጥምቀት ነው። ለዚህ ነው ቅድም እንደተናገርኩት ኢትዮጵያዊ ጃንደረባ እንዳልጠመቅ ምን ይከለክለኛል ያለው ያንን የቤተክርስቲያን አባልነት በክርስቶስ የማመን አባልነት እንዳልከተል ምን ያደርገኛል፣ ምን ይከለክለኛል ማለት ነው ሐሳቡ። ስለዚህ ይህም እዚህ ውስጥ የሚካተት ነው። ስለዚህ ጥምቀት ለምን ያስፈልጋል ብለን ስናነሳ ለምንድን ነው የምንጠመቀው ስንል እነዚህንና እነዚህን መሰል ሐሳቦች ማንሳት በቂ ይመስለኛል።
ልጅነትን ያገኘበት ማለት ምን ማለት ነው? አዳም አባታችን ሔዋን እናታችን ከትእዛዙ በመውጣታቸው ምክንያት ከእግዚአብሔር ተለይተው ነበረ።
የእግዚአብሔር ልጆች ከመባል ተለይተው የዲያብሎስ የግብር ልጆች ሆነው ስለነበረ እግዚአብሔር አምላካችን በአዳምና በሔዋን የመጣውን ያንን በደል በጥምቀት ምክንያት አጥፍቶ በደላቸውን ደምስሶ ሁላችንም ደግሞ ለሁላችንም ለአዳምና ለሔዋን ልጅነትን ሰጠ። አዳምን ወደ ቀደመ ቦታው መለሰው ይላል። ወደ ቀደመ ቦታው ወደ ገነት በጥምቀት መለሰው። ልጅነቱን ዲያብሎስ የነጠቀውን ልጅነት የሄደበትን ክብር ሁሉ መለሰለት። በምን? በጥምቀት ምክንያት መልሶለታል። እና በጥምቀት በ40 ቀንና በ80 ቀን የሰጠን ልጅነት በጥምቀት ተመልሷል። በዚህ ጥምቀት እና የዮርዳኖስን ጥምቀትን ስናከብር በውሃ ለመታጠብ ብቻ አይደለም። ጥምቀትን የመሰረተው ማን ነው የተባለ እንደሆነ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ። ለምን መሰረተ? ኃጢአትን በደልን ለመደምሰስ፣ የረከሰውን ሰው ለመቀደስ። እንግዲህ ሁላችሁም እንደምታውቁት የረከሰው ነገር የቆሸሸው ነገር በውሃ እንደሚታጠበው ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ በደልን ኃጢአትን በውሃ በጥምቀት ለማጠብ፣ ሰውን ለማጠብ፣ የቆሸሸውን ሰው ለመቀደስ ጥምቀትን መስርቶልናል። እንግዲህ ጥምቀት በምንጠመቅበት ጊዜ እንግዲህ ስጋዊ እድፍን ለማስወገድ አይደለም። ቅዱስ ጴጥሮስም ተናግሮታል። በአንደኛ መልእክቱ ምዕራፍ 3 ቁጥር 21 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያው በጥምቀት አምሳል ያድነናል። እንግዲህ እዚህ ላይ ነው ምእመናን ልብ ልትሉ የሚገባ። ሁላችንም በቤታችን ሻወር አለን። ገላውን ሳይታጠብ የሚኖር የለም። ሁሉም ይታጠባል። በየቤቱ ውሃ የሌለው የለም። ውሃ ያገኛል። እንደዚያ እንደው ሻወር ቤት ገብቶ እንደመታጠብ አይደለም። በዚያው አምሳል በጥምቀት ያድነናል። መጽሐፍ ቅዱስ ነው የሚነግረን። ይሄንን መጽሐፍ ቅዱስ ነው የሚናገረው፣ ሰው አይደለም የሚናገረው፣ የሰው መመሪያ አይደለም። መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ እግዚአብሔር አምላካችን በቅዱስ ጴጥሮስ አድሮ ሲናገር በዚያው አምሳል በጥምቀት ያድነናል። ይኸውም በምንጠመቅበት ጊዜ የስጋን እድፍ ለማንጻት አይደለም ብሎ ተናግሮታል። የስጋን እድፍ ለማንጻት አይደለም ብሎታል። ሁላችንም የምናውቀው እንግዲህ ውሃ ስንታጠብ የስጋ እድፍ እናስወግዳለን። በጥምቀት አምነን የምንጠመቀው ጥምቀት በቃለ እግዚአብሔር ከብሮ ቃለ እግዚአብሔር ደርሶበት አባቶቻችን ካህናት እግዚአብሔር በሰጣቸው ስልጣን ባርከውት የምንጠመቅበት ያ ጥምቀት የስጋን እድፍ ለማንጻት አይደለም ለመዳን ነው ብሎ በዚያው አምሳል በጥምቀት ያድነናል ተብሏል። እና ይሄ ጥምቀት መጽሐፍ ቅዱሳዊ ነው፣ ባህላዊ አይደለም፣ ሃይማኖታዊ ነው። መጽሐፍ ቅዱስ ነው የሚነግረን፣ መጽሐፍ ቅዱስ ነው ያስተማረን። መስራቹ ባለቤቱ ኢየሱስ ክርስቶስ ነው። ተጠማቂዎቹ ሁላችንም በዚያ ውሃ እንድንጠመቅ እኛ ክርስቲያኖች እንጠመቃለን ማለት ነው። እና ጥምቀትን የመሰረተው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጥምቀትን በምንጠመቅበት ጊዜ እንግዲህ ከኃጢአት መንጻት ነው። በተለይ ዮሐንስ መጥምቅ በሚያጠምቅበት ጊዜ በዚህ በማርቆስ ወንጌል ምዕራፍ 1 ቁጥር 1 ጀምረን ስንመለከት፣ በቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስንመለከት ዮሐንስ መጥምቅ ንስሐ ግቡ፣ ኮረብታው ተራራው ይናድ ዝቅ ይበል ማለት ይህ ሰማያዊ አነጋገር ነው። ተራራው ይናድ ዝቅ ይበል፣ ጎድጓዳው ይምላ ሲል ምን ማለቱ ነው? ተራራው ዝቅ ይበል ሲል ትዕቢተኛ ሰው ትዕቢቱን ከልቦናው ያጥፋ፣ ያርቅ። ትዕቢት ሰይጣን ነው። ሰይጣንን ከልቦናው ያጥፋ። ሰይጣናዊ ስራን ከልቦናው አስወግዶ አምላካዊ ስራ፣ መንፈሳዊ ስራ ይስራ። ጎድጓዳው ይምላ ሲል ምንድን ነው? ክብር ያጣ ክብር ያገኝ፣ በክብር ይመላለስ እያለ ለንስሐ ይጋብዛቸውና ወይም ያስተምራቸው ነበረ። ንስሐ ግቡ እያለ ሲነግራቸው ሕዝቡም ኃጢአታቸውን እየተናዘዙ በማየ ዮርዳኖስ ይጠመቁ ነበረ። ከኃጢአት ለመንጻት ያጠምቃቸው ነበረ። ስለዚህ እኛ እንግዲህ ጥምቀቱን አይተናል። ጥምቀቱን እንጠመቃለን። ጥምቀት በምንጠመቅበት ጊዜ የምንጠመቅበት ያ ውሃ ምንድን ነው የተባለ እንደሆነ ከኃጢአት ለመንጻት ነው።
ቅዱስ ኤፍሬም ሶርያዊ ምን ይላል? አዳም የክብር ልብስ ነበረው አለ። Robe of glory ይለዋል እሱ። እና ያ የክብር ልብሱን ባጣ ጊዜ በበደለ ጊዜ ተራቆተ ተብሎ ተነገረበት አዳምን ራቁቱን መሆኑንም አወቀ ተባለ። እና ክርስቶስ የመጣው ያንንም ሊመልስለት ነው ብሎ ይናገራል። ያንን የአዳምን የክብር ልብሱን ያ የክብር ልብሱን በአዳም በተራቆተ ጊዜ ታዲያ ክርስቶስ ሲጠመቅ ወሰደውና ባህረ ዮርዳኖስ ውስጥ ወይም ደግሞ ባህረ ጥምቀት ውስጥ አደረገው። እና ልብስ አውልቀን የምንጠመቅበት ምክንያት እንዲህ አይነቱን ትውፊት ታሳቢ ለማድረግ ነው። ልክ ልብስ አውልቀን ስንገባ ተራቁተን ነበር እያልን ነው። አዳም እንደተራቆተ እኛም ከክርስቶስ ውጪ ከአዲሱ ልብስ ውጪ የተራቆትን ነን ነው። ስንወጣ ታዲያ ያንን ልብስ አድርገነው እንወጣለን፣ ያንን የክብር ልብስ እና በክርስቶስ መክበራችንን ለመግለጽ ነው። ስለዚህ ሰው ራቁቱን እንዲጠመቅ ስርዓት የተሰራው ለምንድን ነው? ራቁቱን በገባበት ጊዜ እዚያው የሚጠመቅበት ባሕረ ጥምቀቱ ውስጥ robe of glory ብሎ ቅዱስ ኤፍሬም የሚጠራው የአዳም የክብር ልብሱ አለ። መጀመሪያ በተፈጥሮ ለሰው ልጅ ተሰጥቶ የነበረው። ስለዚህ ያንን የክብር ልብሱን እያደረገ ስለሚወጣ ተራቁቶ ገብቶ በጸጋ ደግሞ ያልተራቆተ ወይም ጸጋን የለበሰ ክብርን የለበሰ ሆኖ ይወጣል ማለት ነው።
በማን ስም ነው የምንጠመቀው የሚለውን ደግሞ ለመመለስ ያክል ይሄ እንግዲህ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ባዘዘው ትእዛዝ መሰረት የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደምናነበው ሄዳችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጉ ነው የሚለው። ስለዚህ የምንጠመቀው በአብ በወልድ በመንፈስ ቅዱስ ስም ነው። ይሄ የጥምቀታችን መነሻ መዳረሻው ነው። ስለዚህ ዛሬም ቤተክርስቲያን ልጆቿን የምታጠምቀው በአብ በወልድ በመንፈስ ቅዱስ ስም። እርግጥ ነው በመጽሐፍ ቅዱሳችን ላይ በተወሰነ መልኩ እንደዚህ የሚሉ ቃላት እናነሳለን። የሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ ስናነብ ንስሐ ግቡ ሁላችሁም በኢየሱስ ክርስቶስ ስም ተጠመቁ ይላል። እንዲህ እንዲህ የሚሉ ሐሳቦች በተለያዩ መጽሐፍ ቅዱስ ክፍላችን ላይ ሲነገሩ፣ ስለዚህ በዚህ ተነስተው አንዳንድ ሰዎች በኢየሱስ ክርስቶስ ስም ነው መጠመቅ ያለብን ብለው ያነሳሉ። ግን ይሄ ትእዛዝ አልተሰጠም። ራሱ ባለቤቱ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ያለን ግን ሄዳችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጉ ነው። ሌላው የሐዋርያት ትልቁ ተጋድሎ የነበረው ትልቁ አገልግሎት የነበረው በተለይ በአዲስ ኪዳን ጉዟቸው ውስጥ ትልቁ ዓላማቸው ኢየሱስ ክርስቶስን ማስተዋወቅ ነበር። በተለይ አይሁዳውያን በእግዚአብሔር መኖር ያምናሉ። በጣም የማያምኑትና ትልቁ ችግራቸው የነበረው በኢየሱስ ክርስቶስ ማመን ነው። አምላክ ሰው ሆኗል የሚለውን መቀበል ስላቃታቸው ትምህርታቸው፣ ነገሮቻቸው ሁሉ ከኢየሱስ ክርስቶስ ጋር ያያይዙት ነበር። ስለዚህ ብዙ ነገሮቻቸውን በክርስቶስ ማመን ላይ መሰረት ያደረጉ ትምህርቶች አስተምረዋል ሐዋርያት። ያንን አድርገዋል ተብሎ ግን እኛም ደግሞ ዛሬ የምንጠመቀው ጥምቀት በኢየሱስ ክርስቶስ ስም ይሁን ማለት ስህተት ነው። ለምን ራሱ ኢየሱስ ክርስቶስ አጽንኦት ሰጥቶ የነገረን ስታጠምቁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጉ ብሏል። ስለዚህ የሐዋርያት የማጥመቅ ዓላማና አሁን እኛ የምንጠመቅበት ዓላማ የራሱ የሆነ ልዩነት አለው። ያንን ልዩነት መሰረት በማድረግ እኛ ዛሬ የምንጠመቀው ትልቁ ጥምቀት ከእግዚአብሔር ጋር ልጅነት የምናገኝበት ነው። ያን ደግሞ ራሱ ባዘዘን ትእዛዝ መሰረት በአባቶቻችን ካህናት በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን ማለት ነው።
የልጆቹን በነገራችን ላይ በ40ና በ80 መጠመቃቸውን የነጻነት ጉዳይ የሚመስለው ሰው ሊኖር ይችላል። እንዴት ሕፃናቱ ምንም ሳያውቁ በግድ ይጠመቃሉ የሚሉ ሊኖሩ ይችላሉ። አንደኛ በግድ መሆኑ እንዳለ ሆኖሽ እንደው ግድ ሆነ ከተባለ አለማወቃቸውን ግን በምን አወቀ ያ ሰው ራሱ? ለሚያጠምቃቸው ሰው ይህንን ጥያቄ የሚነሳ ከሆነ አይጠመቁም ለሚባልበት ጎራም ጭምር ይህን ጥያቄ ሲያነሱ አለማወቃቸውን በምን ታወቀ ይባላል። ሌላው ጥምቀት በውሃ ውስጥ ገብቶ የክርስቶስን ልጅነት ማግኘት እንደሆነ ሁሉ ጥምቀትን ቅዱስ ጳውሎስ ደግሞ በገላትያ መልእክቱ ምዕራፍ 3 ቁጥር 26 ላይ በልብስ መስሎ ያስተምረዋል። እናንተ የተጠመቃችሁላችሁ ክርስቶስን እንደለበሳችሁ ታታውቁምን እያለ ይናገራል። እና ማን ነው ከኛ መካከል ልጆቹን ወልዶ የልብስ ጥቅም እስከሚገባቸው ድረስ እርቃናቸውን ይቆዩ የሚል የለም። አልብሷቸው ስለ ልብስ ጥቅም እያስረዳቸው ያሳድጋቸዋል እንጂ። ወላጆችም ቅድስት ቤተ ክርስቲያንም የሚያስፈልገንን አውቃ በ40 በ80 ቀን ጥምቀትን ታጠምቀንና ስለ ጥምቀት ምስጢር ታስረዳናለች እንጂ ጥምቀት ምስጢሩ እስኪገባችሁ ድረስ አናጠምቃችሁም አትልም። በእርግጥ እንደዚህ አይነት ዘመን ነበረ። እንደነ ቅዱስ ዮሐንስ አፈወርቅ ያሉ አባቶቻችን ጥምቀትን በ40 በ80 ቀን አላገኙትም። እድሜያቸው ከፍ እስከሚል ድረስ ተጠብቆ ነበር። ያ ግን የሆነበት ምክንያት በዘመኑ ተረፈ አርዮሳውያን የነበሩ ጳጳሳት ስለነበሩ በአርዮሳዊ እጅና ጳጳስ ላለመጠመቅ ከጥምቀት ካላቸው ክብርና ጥንቃቄ የተነሳ ነው እንጂ ይህንን ሕግ ለማፍረስ አይደለም። ስለዚህ ቤተክርስቲያናችንም በ40 በ80 ቀን ልክ ክርስቶስ በ30 ዓመቱ የተጠመቀውን የልጅነትን ጥምቀት ልጆቿ እንዲያገኙ እንዲጠመቁ ታደርጋቸዋለች ማለት ነው።
በ40 ቀንና በ80 ቀን የሚጠመቁ ሕፃናት አሉ። ጥያቄም ይነሳል። እነዚህ ሕፃናት ገና ምንም ማንነትን አላወቁም፣ አይናገሩም፣ አያስተውሉም፣ በእናቶቻቸው እቅፍ ናቸውና ቤተ ክርስቲያን በ40 ቀን በ80 ቀን ለምን ታጠምቃለች የሚል ጥያቄ ይነሳል። እንደገና ደግሞ ካደግን በኋላ ማንነታችንን አውቀን ፈጣሪያችንን ካወቅን በኋላ አውቀን መጠመቅ አለብን ብለው ጥያቄ የሚያነሱ ሰዎችም አሉ። ጥያቄ መነሳቱ መልካም ነው። ዋናው እዚህ ላይ ትልቁ ነገር መታመን ያለበት ጥምቀት አዳኝ ነው አይደለም፣ መጽሐፍ ቅዱሳዊ ነው መጽሐፍ ቅዱሳዊ አይደለም፣ አምላካዊ ትእዛዝ ነው ወይስ አይደለም የሚለውን ነው ትልቁ ነገር ማወቅም ያለብን። ጥምቀት አስፈላጊ ሆኖ ከተገኘ የ40 ቀኑ የ80 ቀኑ ለምን ተጠመቁ ብሎ አያከራክርም፣ አያጣላም። እንግዲህ በመጽሐፍ ኩፋሌ ላይ እንደተጻፈ ምንድን ነው? አዳም በተፈጠረ በ40 ቀን ወደ ገነት አስገባ ነው ይላሉ። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር አዳምን በ40 ቀኑ ወደ ገነት ገብቷል። አዳም ወደ ገነት የገባው በ40 ቀን ነው። ሔዋንም ወደ ገነት የገባችው በ80 ቀኗ ነው። ወይም ከሥላሴ አዳም ልጅነትን ያገኘ የተቀበለ በ40 ቀኑ ነው። ኤደን ምድር ላይ ተፈጠረ። በዚያው በገነት ጓሮ ተፈጠረ። እዚያ ተፈጠረበት ምድር 39 ቀን ቆየ። በ40ኛው ቀን ወደ ገነት ገባ። መላእክት አጅበው አስገቡት። ሔዋንም እንዲሁ በ80 ቀን ወደ ገነት ገባች። ቤተ ክርስቲያን የጥንቱን አብነት አድርጋ ሰው ሲፈጠር በቅድስና በንጽህና ስለተፈጠረ ተፈጥሮም ደግሞ ብርሃንን ለብሶ ብርሃንን ተጎናጽፎ መላእክት አጅበውት ወደ ገነት እንዳስገቡት ሁሉ ቤተ ክርስቲያን ይህን መጽሐፍ ቅዱሳዊ መመሪያ ይዛ ከመጽሐፍ ቅዱስ ሳትወጣ ሕፃናት ወንዶቹን በ40 ቀን ሴቶቹን በ80 ቀን፣ አዳም በ40 ቀን ወደ ገነት እንደገባ ሁሉ ወንድ ልጅ ሲወለድ በ80 ቀን ተጠምቆ ከሥላሴ ተወልዶ ልጅነትን አግኝቶ ወደ ቅድስት ቤተ ክርስቲያን ይገባል። ሔዋንም እንዲሁ በ80 ቀን እንደገባች ሴት የሆነች እንደሆነ በ80 ቀኗ ተጠምቃ ወደ ቤተ ክርስቲያን ትገባለች። ቅዱስ ሥጋውን ክቡር ደሙን ትቀበላለች። በክርስቶስ ደም ይታተማሉ ማለት ነው። እና በ40 ቀን በ80 ቀን እኛ እንዲህ የምናደርገው ለዚህ ነው። እንዲህ ከሆነ እንግዲህ እንዲህ ከተባለ እኮ አዳም መጀመሪያ ላይ ፈጣሪ ልወቅ ፈጣሪ ልረዳ አላለም። ሔዋንም አላለችም፣ ፈጣሪያቸውን ያውቃሉና። እውነት ለመናገር እንዲያው ሁሉን ነገር አውቀን ካደግን በኋላ እንጠመቅ ብለን ብንል እንኳ እኛ ስንት ኃጢአት ነው የምንሰራ በዚያ እድሜ? በ30 ዘመን ክርስቶስ እንደተጠመቀ በ30 ዘመን እኛም በ30 ዘመን እንጠመቃለን ምንል ከሆነ በ30 ዘመን ውስጥ በጣም ኃጢአት የሚሰራበት ክፉ ሐሳብ የምናስብበት ነው። ክርስቶስ ለምን በ30 ዘመን ተጠመቀ? ለምን ክርስቶስ በ30 ዘመን ከተጠመቀ ለምን እኛስ በ30 ዘመን? ክርስቶስ በ30 ዘመን የተጠመቀ በ40 ዘመን አዳም የ30 ዓመት ጎልማሳ ነበረ። የ30 ዓመት ጎልማሳ ሆኖ በ40 ቀን የተሰጠው ልጅነት ስላስወሰደ ክርስቶስ ደግሞ የ30 ዓመት ጎልማሳ ሆኖ ያን በ40 ቀን ያስወሰደው ልጅነት ለማስመለስ ነው እንጂ በ30 ቀን ተጠመቁ ለማለት አይደለም። ያንን ልጅነት ለማስመለስ ነው። ስለዚህ ሕፃናት ደግሞ ሴቶችም ወንዶችም እነዚህ የ40 ቀን የ80 ቀን ሕፃናት የሚጠመቁት ዋናው ትልቁ ነገር እዚህ ላይ ኃጢአታቸው እንዲደመሰስ አይደለም። የሰሩት ኃጢአት ኑሮ ኃጢአታቸው እንዲጠፋላቸው አይደለም። ከሥላሴ ለመወለድ ብቻ ነው የሚጠመቁት እንጂ ምንም አይነት ኃጢአት የለባቸውም። እንግዲህ የልጅነት ጥምቀት አለ፣ የንስሐ ጥምቀት አለ። እነዚህ ናቸው ተለይተው መታየት ያለባቸው። በ40 ቀን በ80 ቀን የሚጠመቁ ሕፃናት ኃጢአታቸው እንዲሰረይላቸው በደል ኑሮባቸው በደላቸው እንዲጠፋላቸው አይደለም። ከሥላሴ ለመወለድ አዳም በ40 ቀኑ ወደ ገነት እንደገባ ሔዋን በ80 ቀኑ ወደ ገነት እንደገቡ ሁሉ ወንድና ሴት በ40 ቀንና በ80 ቀን ተጠምቀው ወደ ቤተ ክርስቲያን እንዲገቡ የጥንቱን ይዛ ነው ቤተ ክርስቲያን የምትሄደው። ለምን? ልጅነት ተመልሰዋል፣ ክብር ተሰጥቶናል እና ከዚያ በኋላ ልጆች በዚህ ቀን ተጠምቀው ወደ ቅድስት ቤተ ክርስቲያን ይገባሉ። ከሥላሴ ለመወለድ ብቻ ነው በክርስቶስ ደም ታትመው ይገባሉ።
የአከባበር ስርዓቱን ስናይ እንግዲህ ጥር 11 ቀን ይከበራል። ታቦታት ከያሉበት ጥር 10 በዋዜማው በከተራ ዕለት ይወጣሉ።
ወደ ጥምቀተ ባሕር ይሄዳሉ። ጥር 11 ቀን የጌታችን ጥምቀት ይከበራል። በእኛ ብቻ አይደለም። በዚህ ዕለት የነ ሰርቢያ፣ ራሽያ የመሳሰሉት የምስራቅ አብያተ ክርስቲያናት ከኛ እኩል በዚህ ዕለት ጥምቀትን የሚያከብሩ ናቸው። የእኛን አከባበራችንን ስናየው በአንድ አካባቢ ያሉ ታቦታት ተሰባስበው በአቅራቢያቸው ወደሚገኝ ጥምቀተ ባሕር በመሄድ ታቦታቱ እዛ ያድሩና ስርዓቱ እንደሚፈጸም ሁላችንም እናውቃለን። ምሳሌ ነው እንግዲህ ታቦቱ የጌታችን ምሳሌ ነው። ታቦቱን የሚሸከመው ካህን የዮሐንስ ምሳሌ ነው። ባሕረ ጥምቀቱ ጥምቀተ ባሕር የምንለው የዮርዳኖስ ምሳሌ ነው። ሕዝቡ ወይም ሁላችንም ደግሞ ወደዚያ ወደ ባሕረ ጥምቀቱ ታቦቱን አጅበን የምንሄደው ጌታችንንም ዮሐንስንም ተከትለው የመጡ በዚያን ጊዜ የነበሩት የአይሁድ ምሳሌ ተደርጎ የሚነገር ነው። ለንስሐ ጥምቀት እንግዲህ ወደ ዮሐንስ እንደሄደ ጌታችን ወደዚያ ታቦቱ መሄዱ ያንን የሚያመለክት ነው። ከዚህ ውጪ በዓሉ ጾመ ድህነት በሚውልባቸው በረቡዕና በዓርብ ዕለት የሚውል ከሆነ ረቡዕና ዓርብ አይጾሙም። የገሃድ ጾም ዋዜማውን ይጾምና ማግስቱ ረቡዕ ወይም ዓርብ በዓሉ ጥምቀት 11 ጥቅም ማነው ጥር 11 የሚውልበት ጥምቀት የሚውልበት ዕለት እየተፈሰከ የሚበላበት ይሆናል ማለት ነው። ከዚህ ውጪ ቅዳሴ በመንፈቀ ሌሊት ነው። በዚያው በባሕረ ጥምቀቱ ታቦቱ ባለበት ሌሊት የሚከናወን ይሆናል። አሁን አሁን በሰፊው እንደተለመደው ደግሞ ወጣቶች ለታቦታት ምንጣፍ እያነጠፉ፣ ሰንበት ተማሪዎች ካለፉት 70 ዓመታት ወዲህ በዝማሬ በአማርኛ፣ በኦሮምኛ፣ በትግርኛ መዝሙራት እንደየጊዜው ሁሉም ከ70 ዓመት በፊት ተጀመሩ ማለት አይደለም። ልክ እንደ አባቶቻቸው ስብሐትን እንደሚያቀርቡት በማህሌት እንደሚቆሙት ልክ እንደዚያ እየዘመሩ በዓሉን የሚያከብሩበት ነው። እንደዚያ እየዘመሩ አጅበውት ታቦቱን ይዘው ወደ ጥምቀተ ባሕሩ ይዘውት ይሄዳሉ። እዚያው ይቆይና ትምህርት ተሰጥቶ ለምእመናን ታቦቱ ወደ ማረፊያው ከገባ በኋላ ማታ ላይ ብዙ ቦታዎች ላይ እንደ የሰርክ ጉባኤ ይደረጋል። ከዚያ በኋላ ሰው ወደ ቤቱ ሄዶ አረፍ ብሎ ተመልሶ ይመጣል። አብዛኛው ሰው ከዚያ ከታቦቱ ጋር እዚያው ያድራል። አንዳንድ ቦታዎች ላይ እንደው ቦታውን ለቅዳሴ አመቺ ካልሆነ አብዛኞቹ ጋር የአዳር መርሃ ግብር እየተዘጋጀ በሰንበት ትምህርት ቤቶች በተለያዩ ማህበራት መርሃ ግብራትን ያከናውናሉ እዚያው ከታቦቱ ጋር ውጭ አድረው። አንዳንድ ቦታዎች ጋር ደግሞ ማነው በሁሉም ጋር ደግሞ ቅዳሴ ይቀደሳል። ስለዚህ የበረቱት ሁሉ ቅዳሴውን አብረው እዚያው ሌሊት ያስቀድሳሉ ማለት ነው። ጠዋት ላይ ሁሉም ከየቤቱ መጥቶ አባቶች በሚነግሯቸው ሰዓት ምዕመናን ጸበል ይረጫሉ። ጸበል ከተረጩ በኋላ ታቦታቱ መንቀሳቀስ ይጀምራሉ። ወደየመንበራቸው የሚገቡ ይሆናል ታቦታቱ ማለት ነው። የአከባበር ስርዓቱ ይህንን ይመስላል። እንደው ከሰፊው ባጭሩ።
የጥምቀት በዓል ስነ ስርዓት እንግዲህ የሚጀመረው በከተራ ነው። ከተራ ከተረ፣ ከለለ፣ ገደበ የሚለውን ትርጉም ይሰጣል። በጊዜው ባለው ነባራዊ ሁኔታ ብንመለከተው አሁን ያሉበት የእስራኤላውያን ወቅት የውሃ ምንጮች ብዙም የማይሰጡበት ወቅት ስለሆነ ውሃዎቻቸውን ገድበው አቁረው ይህንን ዘመን ለመሻገር ያደርጉና ለመሻገር ይጠቀሙታልና በተከለለ ውሃ ዘንድ ጌታችን ኢየሱስ ክርስቶስ እንደተጠመቀ ለማጠየቅ ነው። ይህንን መነሻነት ግን አድርጋ ቅድስት ቤተ ክርስቲያናችን በከተራ በሚባለው የጥምቀት ዋዜማ ማለት ነው ታቦታተ ሕጎች ካሉባቸው አድባራት ከመንበራቸው ተነስተው በአቅራቢያቸው ወዳሉ አብረዋቸው ከሚያከብሩ ታቦታት ጋር ወደ ጥምቀተ ባህር ይወርዳሉ። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ካለበት ቦታ ተነስቶ ዮርዳኖስ ዮሐንስ እጅ ለመጠመቅ እንደወረደ የምንመለከትበት ነው። በዛ ወቅት ላይ ደግሞ ታቦታቱ ዑደት እንደተለመደው በቤተ መቅደሱ ዙሪያ ሳይሆን የሚያደርጉት ተነስተው ወደ ጥምቀተ ባህሩ አቅጣጫ ነው የሚሄዱት። ያም ክርስቶስ ለመራመዱ ለመሄዱ ማጠየቂያ ነው። ከዛ ባለፈ ደግሞ የጌታችን ኢየሱስ ክርስቶስን የከተራ በዓልን ስናስብ ይሄንን በመሰለ መልኩ በዓሉ እንዲከበሩ ጅማሮ አድርገዋል የሚባሉት በታሪክ በረከታቸው ትድረሰንና ጻድቁ አባታችን አባ ሰላማ ከሳቴ ብርሃን ናቸው። ከዛ በኋላ የጥምቀት በዓል ስነ ስርዓት አሁን ባለው መልኩ እንዲከበር ደግሞ ትልቁን ድርሻ ከሳቸው በኋላ የተወጡት ደግሞ አጼ ገብረ መስቀል የሚባሉት ጻድቅ ንጉሥና ቅዱስ ያሬድ ስርዓቱን ደግሞ በደንብ አድርገው ሰርተውታል ይባላል። ከዛ በመነሳት ነው እንግዲህ እስካሁን እስካለንበት ዘመን የከተራን በዓል ከቤተ መቅደሶች ታቦታት ተነስተው ወደ ጥምቀተ ባህሮች ይሄዳሉ። በዛም ሌሊቱን ያድራሉ። ጌታችን ኢየሱስ ክርስቶስ ሌሊት እንደተጠመቀ ለማጠየቅ ነው ሌሊቱን እዛው ሁኑ የሚቀመጡት። በአቅራቢያቸው ላይ ድንኳኖች ይደኮናሉ። በዛ ወቅት ላይ እስራኤላውያን ያሉበት ወቅት በውሃ እጥረት ብቻ የሚጠቀስ ሳይሆን በጣም ቀዝቃዛ ወቅት ላይ ነው። ስለዚህ ዮሐንስ ጋር ለንስሐ ጥምቀት ይመጡ የነበሩት ሰዎች በሙሉ በዙሪያቸው ላይ ድንኳን ተክለው ነበረ ተራ ይጠብቁት የነበሩት። ስለዚህ ያንን ለማሰብ ደግሞ ድንኳን እንተክላለን። በዚህ አይነት መሰል ስነ ስርዓት ሌሊቱን ሊቃውንተ ቤተ ክርስቲያን ለበዓሉ የሚስማማውን ቃለ እግዚአብሔር እያደረሱ ወረደ ወልድ ውስተ ምስማቅ ውስተ ምጥማቃት፣ አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጠመቂያው ወረደ እያሉ እያመሰገኑ ይቆያሉ። ጠዋት ላይ የካህናተ ቤተ ክርስቲያን ወጥተው የተከለለውን ወይም የተከተረውን ውሃ ላይ ጸሎት አድርገው ምእመናንን ለበረከት ይረጫሉ። ይሄ ጥምቀት ስነ ስርዓት በነገራችን ላይ የሚደገም ጥምቀት አይደለም። አንዳንድ ሰው ካነጋገር ስህተት የተነሳ ጥምቀት እንጠመቃለን እያለ ይናገራል እንጂ ጥምቀት አንዲት ናት። በዚህ ወቅት ላይ የምንረጨው ጠበል የበዓሉን ታሳቢነት ያደረገ ለበረከት የምናገኘው ነው እንጂ በ40ና በ80 ቀን የተነሳነውን ጥምቀት ድጋሚ የምናገኝበት አይነት የጥምቀት ምስጢር ስነ ስርዓት አይደለም። ያንን ከተረጨን በኋላ ደግሞ ተመልሰው በዋዜማው የተጓዙት ታቦታት ወደ መንበረ ክብራቸው ደግሞ ይመልሳሉ። ያም ደግሞ ማጠየቂያው ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር እንግዲህ ወደ ገዳመ ቆሮንቶስ ነው ሄደው። ገዳመ ቆሮንቶስ የቅድስት ቤተክርስቲያን ምሳሌ ናት። ክርስቶስም ተጠምቆ ወደ ገዳመ ቆሮንቶስ እንደሄደ ሁሉ እኛም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ምሳሌ አድርገን የያዝነውን ታቦትን ይዘን ተመልሰን ወደ መጣንባቸው ቤተ መቅደሶች እንሄዳለን። የሰንበት ትምህርት ቤት ወጣቶች፣ አካባቢ ወጣቶች፣ ምእመናን፣ ምእመናት ሁሉም በእልልታ በሆይታ በጭብጨባ በዓሉን ይሳተፉታል። የጥምቀት በዓል በነገራችን ላይ ዓለም ራሱ ከማይዳሰሱ ቅርሶች መካከል አንዱ ብሎ የመዘገበው በዓል ነው።
ትውፊቱ እንዴት መጣ ብለን ካየን ታቦትን አውጥቶ ማክበር ወይም ወደ አደባባይ ወደ ባሕረ ጥምቀት አውጥቶ ማክበር እስከ 5ኛው መቶ ክፍለ ዘመን አልነበረም። አፄ ገብረ መስቀል ነው ለመጀመሪያ ጊዜ ታቦታት ከማደሪያቸው ወጥተው በባሕረ ጥምቀት አድረው እንዲከበሩ ያደረገው። አያድሩም። ዕለቱን ጠዋት ይወጡና መንገዱን እየባረኩ ሄደው እንደገና ተመልሰው ይገባሉ። ይህን ስርዓት የሰራው አፄ ገብረ መስቀል ነው። ስለዚህ ከአፄ ገብረ መስቀል ጀምሮ ታቦታት መውጣትና መግባት ጀመሩ። የሚወጡትና የሚገቡት ግን በጥር 11 የዕለት ዕለት ነበረ። ይሄ እንዲህ ሆኖ ከ500 ዓመታት በላይ ሲከበር ወይም ወደዚህ አካባቢ 400 500 ዓመታት አካባቢ እየተከበረ ዘለቀና ልክ የቅዱስ ወንጉስ ላሊበላ ዘመን ሲደርስ በአንድ አካባቢ ያሉ ታቦታት በአንድ ላይ ተሰባስበው ወደ ባሕረ ጥምቀቱ በመሄድ ማክበር ጀመሩ። ለምሳሌ በእኛ በሆተ ብርሃን አካባቢ የቅዱስ ጊዮርጊስ ታቦት፣ የቅዱስ ኡራኤል የረር ቅዱስ ኡራኤል ታቦት ከኛ ጋር አብረው መጥተው በአንድነት እዚህ ይሆናሉ። በጃን ሜዳ ብዙዎች ታቦታት እንደሚሰበሰቡ እናውቃለን። እና በአንድ አካባቢ ያሉ ታቦታት እንዲሰበሰቡ ስርዓት የተሰራው በአፄ ላሊበላ ዘመን ነው ማለት ነው። አፄ ላሊበላ ነው የሰራው ያንን ስርዓት። Still ግን በ11 ወጥተው በ11 ይመለሱ ነበረ። ከዚያ ጥቂት ቆይቶ ጥቂት መቶ ዓመታትን ቆይቶ የአፄ ዘርዓ ያዕቆብ ዘመን ሲደርስ በአፄ ዘርዓ ያዕቆብ ዘመን ደግሞ ንጉሱ ምን አይነት ስርዓትን ሰራ? ዕለቱን ወጥተው ዕለቱን እንዳይገቡ ታቦታቱ በዋዜማው ጥር 10 ይወጡና በባሕረ ጥምቀቱ ያድራሉ። ከዚያ በማግስቱ ጥር 11 የጥምቀት በዓል ዕለት በዓሉ ተከብሮ ወደየ መንበራቸው ታቦታቱ እንዲመለሱ። ይህም ብቻ አይደለም፣ ታቦታቱ በሄዱበት መንገድ እንዳይሄዱ። ታቦት እንግዲህ በሄደበት መንገድ አይመለስም። ለምንድን ነው እንዲሆነው ቢባል አበው ምን ይሉናል? እንዲባርኩ፣ ያልሄዱበትን መንገድ እንዲባርኩ። በዚህ ዞሮ በዚህ የሚመለስ ከሆነ አንድ ቦታ ብቻ ነው የሚባረከው። ስለዚህ በዚህ ሄደው በሌላ ባልሄዱበት ቦታ ሲመጡ ያላገኙትን ያልሄዱበትን ሰፈር አካባቢ እየባረኩ ስለሚመጡ ለበረከት ተብሎ የተሰራ ስርዓት ነው ይህ ስርዓት ማለት ነው።
ጌታችን ውሃውን ወደ ወይን የለወጠበት ነው።
ያም በዓል ደግሞ ስናከብር ጋኖቹ የእኛ ልቡና እንደሆኑ፣ ወይን እንደታጣባቸው ሁሉ ጽድቅ ስራ እንደታጣብን በማሳየት ውሃ የሚሞላው ማለት ያለንን ይዘን ቀርበን እግዚአብሔር ግን የሌለንን ነገር ደግሞ ያለንን ነገር በረከት ባርኮ እንደሚሰጠን በማሰብ ቃና ዘገሊላንም ጭምር ጌታችን ውሃውን ወደ ወይን የለወጠበትን እናስባለን። ይሄ በዓል ሶስተኛው ማለት ነው። ቃና ዘገሊላ አብሮ የሚታሰበው በነገራችን ላይ የአምላክን ውሃውን ወደ ወይን መለወጡ ብቻ ሳይሆን ያ ሙሉ ሰርግ ቤቱ የቀራንዮ ምሳሌ ነው። ጌታችን ኢየሱስ ክርስቶስ በሶስተኛው ቀን ማለት በሶስተኛው ዘመን የኦሪትን ዘመን አልፎ ዘመነ ወንጌል ባለበት ዘመን ላይ ሰው ለመሆኑ ወይን የተባለ ደሙን ለማፍሰሱ ጊዜ ገና አልደረሰም ብሎ በመናገሩ ውስጥ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድም ሊሸጠው የነበረውን ይሁዳን በተለያየ ምክንያት ወጥቶ ነበርና ምክንያት አግኝቶ ከተአምር አጎደልከኝ ብሎ አሳልፎ እንዳይሰጠው እሱ ስላልመጣ ብሎ ፍጻሜው ግን አሁን ባለውበት በቃና ዘገሊላ ላይ ሳይሆን ሰርግ ቤት በተባለ በቀራኒዮ ላይ ነው ሄጄ ደሜን የማፈሰው ለማለት ነው። ለዛ ነው መጽሐፈ ቅዳሴያችን ገጽ 6 ላይ ሲናገር በሰርግ ቤቱ ላይ ጠርቶ የራሱን ስጋ የሚያበላ የራሱንም ደም የሚያጠጣ ሙሽራ እንዴት ያለ ነው? ከዚያ ቀድሞ ባልተሰራ ስነ ስርዓት ሰርጉን ሰረገ፣ በቀራኒዮ ላይ ስጋውን አፈሰሰ፣ ስጋውን ቆረሰ፣ ደሙን አፈሰሰ እያለች ቤተክርስቲያን የቃና ዘገሊላ ሰርግ ቤት ለክርስቶስ ለተሰቀለባት ለቀራኒዮ ምሳሌ እንደሆነች ይነገራል። በቀራኒዮ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ እሱን እንዳየነው ሁሉ እሱን ብቻ ሳይሆን ግን እናቱንም አይተናታል። በወይን ባለቀበት በሰርግ ቤቱ ላይ ወይን እኮ የላቸውም ብላ የተናገራቸው እናቱ በመስቀሉ ስር ደግሞ ወይን የተባለ ደሙንም ሲያፈስ ለምድር ላይ ተመልክታለች እና በዚህም ውስጥ ታሳቢነት በማድረግ ጥምቀትን ቅድስት ቤተክርስቲያናችን በሶስቱ ዕለታት ላይ ሊቃውንቱ ሌሎችም ምእመናን በመሰብሰብ አንድ ላይ የምናከብረው በዓል ነው ማለት ነው።
እንግዲህ ቃና ዘገሊላ ማለት ገሊላ ቃና ማለት ዘገሊላ እንደሚታወቀው በኢየሩሳሌም ያለች ሀገር ናት። የጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያው ተአምር ያደረገበት ቦታ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ተአምር ከዚያ በፊት ብዙ ተአምር ግን በወንጌል የተመዘገበው የመጀመሪያው ተአምር ተብሎ የተያዘው በቃና ዘገሊላ በሰርጉ ቤት ተገኝቶ ያደረገው ተአምር እና እንደሚታወቀው እንግዲህ ቃና ዘገሊላ ታሪኩ ቅደም ተከተል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተጠመቀ አልዋለም አላደረም፣ ቀጥታ ወደ ገዳመ ቆሮንቶስ ሄደ። ገዳመ ቆሮንቶስ ሄደ። 40 ቀን ቆመ ሳያርፍ ዘረጋ ሳያጥፍ ጾመ። ከጾመ በኋላ ወደ እስራኤል መጣ፣ አስተማረ፣ ወንጌል አስተማረ። ዮሐንስ መጥምቅ ነሱ እስመ ቀረበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምር ነበር። ዮሐንስ ታሰረ፣ ተጋዘ። ጌታችን ኢየሱስ ክርስቶስ የትምህርቱን ርዕስ ሳይለውጥ የዮሐንስን ርዕስ ይዞ ስለ ንስሐ ማስተማር ጀመረ እና በሶስተኛው ቀን ሰርግ ተደረገ የሚል ጌታችን ኢየሱስ ከገዳመ ቆሮንቶስ በወጣ በሶስተኛው ቀን ሰርግ ተደረገ ይላል። እንግዲህ ይሄ ሰርግ በቃና ዘገሊላ ሲደረግ በዓሉም ቀኑም ይለያያል። ምንድን ነው ቀኑ? የካቲት 23 ቀን የተፈጸመ ታሪክ ነው። የተደረገው የካቲት 23 ቀን ከገዳመ ቆሮንቶስ እንደወጣ በየካቲት 23 ቀን ተደርጓል። በዓሉ ወደ ጥር 12 እንዲመጣ የተደረገ ለምንድን ነው? አባቶቻችን ሊቃውንት አንድ አጠራር አላቸው። የውሃን በዓል ከውሃ ጋር ከጥምቀት ጋር አያይዞ በማክበር አባቶቻችን ሊቃውንት ጥር 12 እንዲከበር አድርጎታል በዓሉ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ተአምር ሲያደርግ ወቅቱ የተለያየ ወቅት እንደሆነ ሁላችንም እናውቃለን። ወደዚህ የመጣው ለምንድን ነው? አንደኛ በዓለ ጾመ ኢየሱስ ክርስቶስ ስለሆነ በጾም ወቅት ያንን በዓል ላለማክበር አብይ ጾም እንደሚታወቀው በአርምሞ በጸጥታ እንዲያውም ከበሮ ጸናጽል ሳይሰሙ በመቋሚያ ብቻ ስብሐተ እግዚአብሔር የሚደርስበት ሱባኤ ስለሆነ ይህንን ታላቅ በዓል ከጥምቀቱ ጋር አያይዞ ለማክበር ቅዱሳን አባቶቻችን ሊቃውንት ወደ ጥር 12 እንዲከበር ያደረጉ ሊቃውንት አባቶቻችን እንጂ ቀኑ ጥር 12 የተደረገበት አይደለም። የካቲት 13 ነው። አባቶቻችንና ባጭሩ አባቶቻችን ሊቃውንት የውሃን በዓል የሰርጉ እንደሚታወቀው ውሃው ጠጅ የሆነበት ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃው ጠጁ ባለቀ ጊዜ ውሃውን ጠጅ አድርጎ ያጠጣበት ቀን ነው። እንግዲህ ውሃውን ጠጅ አድርጎ አጠጣ ብለን ስንናገር ክርስቲያኖች ጠጅ እንደምናውቀው ያሰክራል፣ አይምሮ ይነሳል፣ አይምሮ ይበጠብጣል። ሰው ደግሞ ጠጅ ጠጥቶ ከሰከረ ኃጢአት ይሰራል። ጠጅ ያደረገው ሲባል ምድራውያን እናቶቻችን እንደሚያደርጉት የሚያሰክር ጠጅ ሕይወት የሚሆን ሲጠጡት የሚያረካ ለሰውነት የሚስማማ ለአይምሮ የሚስማማ የሚያሰክር አይደለም። ጠጅ ሲባል ምናልባት እንግዲህ ምዕመናን በሚያሰክር ጠጅ እንዳትወስዱት፣ የማያሰክር ሕይወት የሚሆን ኃይል ጽን የሚሆን ጠጅ። ዋናው ትልቁ ምስጢር ግን ምንድን ነው? ያ ጠጅ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ስለኛ ኃጢአት ተሰቅሎ ያፈሰሰው ክቡር ደሙ ነው። ይሄ ጠጅ የተደረገው ምሳሌ የሰዎችን ችግር ለመፍታት ያደረገው የምሳሌ ያ ግን ምንድነው? ዋናው ወደ ትልቁ ምስጢር ስንገባ ጠጅ የተባለ በምሳሌ የተነገረ ነው። ጌታችን ኢየሱስ ያፈሰሰው ደም ከኃጢአታችን የነጻንበት የክርስቶስ ደም እና የውሃን በዓል የጥምቀትን በዓል ከሰርጉ በዓል ጋር ውሃውን ጠጅ ያደረገበትንና የጥምቀትን በዓል አያይዞ ለማክበር ከሱባኤ ወጥተን በዚህ ወቅት የሚመች ስለሆነ ምዕመናን ደስ ብሏቸው ሳይቸገሩ በዓሉን እንዲያከብሩ፣ ለምዕመናን ለድሆች የሚሰጠውን ደግሞ በደንብ ድሆችን ጠርተው እንዲያበሉ ተብሎ ታስቦ ከየካቲት 23 ወደ ጥር 12 እንዲከበር ተደርጓል። እንግዲህ በዓሉን ቃና ዘገሊላ በዓለ ጥምቀትን ቃና ዘገሊላ ስናስብ ወይም ስናከብር ሁላችንም እንግዲህ ጋኖች ነበሩ። ስድስት ጋኖች አሉ ነበሩ ይላል መጽሐፍ ቅዱስ። ጋኖቹ ወይም ውሃው ደግሞ ጠጅ ሆኗል፣ መለወጥ አለ። ስለዚህ ምንድን ነው እነዚያ ጋኖች ድንጋይ ጋኖች ናቸው። ድንጋይ ጋኖች ሲባል ምስጢር አላቸው። ለ5500 ዘመን ድንጋይ እንደምናውቀው ይለመልማል አይባልም። ደረቅ ድንጋይ ምንም ነገር የለውም፣ ግዑዝ ነው። ለምን ድንጋዮች ሆኑ? ለምን ስድስቱ ሆኑ? ስድስቱ መሳብክት ይላቸው። ስድስት የድንጋይ ጋኖች ነበሩ። ስድስት መሆናቸው ጌታችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመን ተፈጽሞ በስድስተኛው ክፍለ ዘመን ሰው እንደሆነ ሰው ሆኖ ሊያድነን እንደመጣ የሚናገር ምስጢር አለ። የድንጋይ መሆናቸው ደግሞ ድንጋይ እንደሚታወቀው ቀዝቃዛ ነው። 5500 ዘመን የሰው ልጅ አእምሮ ቀዝቃዛ ሆኖ ከምግባር ምግባር ትሩፋት ከመስራት ቀዝቅዞ ይኖር ነበር። ድንጋይ እንደሚታወቀው ደረቅ ነው። የሰው አእምሮ ለ5500 ዘመን ከእምነት ከመልካም ስራ ደርቆ ይኖር ነበር። ድንጋይ እንደሚታወቀው ከባድ ነው። ሰው በክፋት ከብዶ ጨካኝ ሆኖ ይኖር ነበር። የሰው ልቡ እንደ ድንጋይ የከበደ የጸና ለክፋት የጨከነ ነበር። እነዚያን ድንጋዮች ውሃ ሙሏቸው አምላካችን ኢየሱስ ክርስቶስ ውሃ ሙሏቸው። ያ ውሃ የተባለው በቁም ውሃ ብቻ ሳይሆን እውቀት ነው፣ ትምህርት ነው፣ የእግዚአብሔር ቃል ነው። ምን አላቸው ክርስቶስ ሐዋርያትን? እንግዲህ እዚያ ውሃውን የሚቀዱ ሰዎች ወጣቶቹ የሐዋርያ አባቶቻችን ሐዋርያ ምሳሌ ውሃ ሙሏቸው። ለ5500 ዘመን እንደ ድንጋይ የደረቀውን የሰው ልጅ አእምሮ በወንጌል አረስርሱት፣ የወንጌልን ውሃ ጠጧቸው ሲል ነው። እና ሁላችንም ይህን በዓል ስናከብር በዓሉ ማክበር ብቻ ትርጉም ስለሌለው ገብቶን ስናከብር በረከት እናገኝበታለን። እና በዓሉን ስናከብር ልክ ድንጋዮች ውሃ እንደሞሉ ሁሉ እውቀትን፣ ጥበብን፣ ማስተዋልን፣ ትዕግስትን፣ ሃይማኖትን፣ በጎ ምግባርን ተመልተን ልናከብር ይገባል። ያለዚያ ግን ባህላዊ ነው የሚሆነው። እንዲሁ ወጥተን እንዲሁ እንገባለን ማለት ነው። በዓሉን ስናከብር ስድስቱ ድንጋዮች ምንድን ናቸው? ውሃው ምንድን ነው ብለን ማሰብ አለብን። ውሃው ቃለ እግዚአብሔር ነው። ውሃው ወንጌል ነው። ውሃው የክርስቶስ ቃል ነው። እና ሁላችንም በክርስቶስ እነዚያ ድንጋዮች ውሃ እንደተሞሉት ሁሉ በክፋት፣ በኃጢአት፣ በበደል፣ በመለያየት ይሄ የደረቀው አእምሯችን በወንጌል ቃል ረስርሶ የወንጌል ቃል ገብቶት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰዎችን ችግር የሚያስወግድ እውነተኛ የባህሪ አምላክ እናቱን በማሰብ ያሳሰበችው ድንግል ማርያም እና የተቸገሩትን ሰዎች ወይን ጠጅ የላቸውምና ልጄ ማሳሰቢያ ያቀረበች እሷ ናት። የእሷን ቃል ሰምቶ እንግዲህ ላይ አንድ የሚነሳ ቃል አንቺ ሴት ካንቺ ምን አለኝ ምን አለኝ ካንቺ ምን አለኝ ተቆጣት እንጂ መች አደረገላት የሚል ጥያቄ ይነሳል። ይሄ በራሱ ድፍረት ነው። እውነት ለመናገር እመቤታችን እናቱን ተቆጣት ማለት እንዲህ የሕግ ባለቤት ማን ሆኖ አካላዊ ቃል ኢየሱስ ክርስቶስ ድንግል ማርያምን አንቺ ሴት ካንቺ ምን አለኝ ብሎ ናቃት ወይም ተቆጣት ወይም ናቃት ወይም አቃለላት ብሎ ማሰብ ወይም መናገር ወይም ማስተማር ይሄ በራሱ ድፍረትም ነው፣ ኃጢአትም ነው፣ በደልም ነው፣ ነውርም ነው። እናቱ እንዴት ይንቃታል? እንዴት ያቃልላታል? አንቺ ሴት ካንቺ ምን አለኝ እንዴት ይላታል? አንቺ ሴት ማለት በዕብራውያን አነጋገር የክብር አነጋገር ነው። ኤልሳም ተናግሯታል ያችን የዳዊቱን ቤት ሲናገር ነቢየ እግዚአብሔር ኤልሳ ካንተ ዘንድ ምን አለኝ አንቺ ሴት ብሏታል። ያችን ሴትም እና የዕብራውያን አነጋገር አንቺ ሴት ብሎ የማቃለል ነገር አይደለም። በነገራችን ላይ ሴት ሲተረጎም ስጋዬ ከስጋዋ አጥንቴ አጥንቷ ከአጥንቴ ስጋዬ ማነው ስጋዋ ከስጋዬ የተገኘ ነው ብሎ አዳም ለሔዋን የተናገረውም ቃል ነውና የክብር አነጋገር እንጂ ለማዋረድ አይደለም። እና እንዲህ ብላ በምትነግረው ጊዜ እሺ ተቆጣት እንበል እንደ ሰዎቹም እናስብ ብለን እንኳ ብንናገር እመቤታችን እኮ ቀጥታ ሂዳ ልጅ የሚላችሁን አድርጉ አይደል ያለች። ይህ እኮ የቁጣ አነጋገር አይደለም። የቁጣ አነጋገር ቢሆን ኖሮ እንዲህ አትልም። ልጅ የሚላችሁን አድርጉ አትልም ነበር እመቤታችን። አንደኛ ተቆጣት ብሎት ይናገራል። እናትህን አባትህን አክብር ብሎ ሕግ የሰራ አምላካችን እግዚአብሔር እናቱን ተቆጣት ወይም ናቃት ብሎ መናገር በራሱ ድፍረት ኃጢአት ስለሆነ ይህንን በማስተዋል ልናየው ይገባል። ወዲያውኑ የእናቱን ምልጃ እንደተቀበለ የሚያስረዳን እመቤታችን ሂዳ አሳላፊዎችን ልጄ የሚላችሁን ስሙት፣ ልጄ የሚላችሁን አድርጉ አለቻቸው። ይህንን ቃል የሰሙት ቀጥታ ከእመቤታችን ነው። እነሱ ደግሞ ከጌታችን ከኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ነገራቸው። በነገራቸው መሰረት ውሃዎችን ድንጋይ ሞሉ። ውሃዎችም ደግሞ ከውሃነት ወደ ጠጅነት ጠጅ ሆነው ሰዎች ችግራቸውን አስወግዳል።
እንደ ሁሉም በዓላት የጥምቀትን በዓል ራሱን ችሎ ለሚያከብሩት ሰዎች እንዲያስቡት የሚያስፈልጉ ብዙ ጉዳዮች አሉበት። የጥምቀት በዓል በዓሉን ከሃይማኖታዊ በዓል ጋር ያላስተሳሰረው ሰው ጥምቀት ሲባል ቶሎ ጭንቅላቱ ላይ የሚመጣው ዘፈኑ፣ ሙዚቃው፣ ከበዓሉ በኋላ ያለው ስጋዊ የሆኑት ነገሮች በሙሉ በዓሉን እንደ በዓልነት አክብረ ነው ጨርሰን መጨረሻ ላይ ግን በረከት የሚያሳጡንን ብዙ ነገሮችን ከማሰብ ጋር ስለሚያያይዘው የተወሰኑ ሰዎች በእንደዚህ አይነት መልኩ ጥምቀትን ያስታውሱታል። ግን የጥምቀትን በዓል ስናስብ በተለይ ለምናከብረው ሰዎች በጣም ብዙ ልናስበው የሚገቡ ነገሮች አሉ። የጥምቀት በዓል የይቅርታ በዓል ነው። ጌታችን ኢየሱስ ክርስቶስ በልደቱ ሰው በመሆኑ ያሳየንን ይቅርታውን በጥምቀትም ደግሞልናል። እንዴት ቢባል አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአት ሳይኖርበት ነው ወደዛች ወደ ንስሐ ይጠመቁባት ወደ ነበረችው ወደ ዮርዳኖስ ወንዝ የወረደው እና ይሄ ይቅርታውን ያሳያል። ማንም ከኛ መካከል በደል ሳይኖርበት ይቅርታ የሚጠይቅ የለም። ምክንያቱም በደል የሰራ ሰው ነዋ ሄዶ ይቅርታ የሚጠይቀው። ግን በደል ሰርተን ሳለ ክፋት ሰርተን ሳለ እኛ እግዚአብሔርን ይቅርታ ሁላችንም ጠይቀን መመላለስ ሲያስፈልገን እሱ አምላካችን ልዑል እግዚአብሔር ግን ወርዶ በጥምቀት ውስጥ የንስሐ የሚጠመቁ ሰዎች መካከል መገኘቱ እኛ ይቅርታ ባንለውም እሱ ይቅርታ ሊያደርግልን ያለውን መቻኮል ያለውን ፍጥነት ያሳያል። ልክ አባ ጊዮርጊስ የራበው ሆድ ለመብል እንደሚቸኩል ሁሉ እግዚአብሔርም ለምሕረት ለይቅርታ ለርኅራኄ ቸኩላል እንዳለው ያለ ማለት ነው። ስለዚህ በዓሉ የይቅርታ በዓል ነው። ይቅርታ በመደራረግ የምናከብረው በዓል ነው። ከዛ በተጨማሪ ብዙ ወጣቶች ለታቦታቱ መሬት እንዳይነኩ ሰው የሚራመድበትን መሬት እንዳይረግጡ በማለት ብዙ ምንጣፎችን የተለያዩ ነገሮችን ያደርጋል እና ያ በጣም ጥሩ ሆኖ ሳለ ግን እንዳነጠፍነው ምንጣፍ እንዳነጠፍነው ብዙ ነገሮችን ደግሞ እኛም አብረን ሕይወታችንን ለእግዚአብሔር እንዲራመድበት መንገድ አድርገን መስጠት አለብን። ጥርጊያውን የሚያከናውነው ቅዱስ ዮሐንስ በምድረ በዳ የሚጮህ ድምፅ ነበረ፣ ማንም በሌለበት ቦታ ላይ ድምፁን የሚያሰማ። በጥምቀት በዓል ብቻ ሳይሆን ክርስትናችንን ምንጣፍ በማንጠፍ ማሳየት መቻል ያለብን በሁሉም ቦታ ላይ አምላካችን ልዑል እግዚአብሔር ሕይወታችን እየተራመደበት እንደሆነ ማሳየት መቻል አለብን እና የሚያሳዝን ነው። ብዙዎቻችን የጥምቀት ህብረታችን ልክ ከማግስቱ ካለው ከክብረ በዓላቶቹ ማለቅ በኋላ ይበተናል። ግን ለምን ብለን መጠየቅ መቻል አለብን። የጥምቀት አንድነታችን መሰባሰባችን መዝለቅ አለበት። በዚህም ማሰብ መቻል እንችላለን። የአንድነት የህብረት በዓል ስለሆነ ማለት ነው። ከዛ በተጨማሪ የጥምቀት በዓል ራሳችንን የምናይበት በዓል ነው። ክርስቶስ አንዱ በውሃ መጠመቁን አበው ሲናገሩ ምክንያቱ ውሃ ጽሩይ ከሆነ የራስን መልክ ያሳያል ይላሉና በበዓል ውስጥ ራሳችንን ማየት አለብን። እኛ በዛ በዓል ውስጥ ንስሐ እንደሚገቡት ተጠማቂያን ንስሐ ገብተን ነው በዓሉን እያከበርን ያለ ነው ወይስ እንደ ዮሐንስ ጸጋችን ከፍ ያሉ ሰዎች ነን? ዮሐንስ ጸጋው ከፍ ያለ ሰው ነው ብለን ስንናገር ካሉት ጸጋዎቹ መካከል አምላካችን ኢየሱስ ክርስቶስ ከመምጣቱ በፊት መንገድን ሲጠርግ የነበረ፣ ጥርጊያውን ሲያከናውን የነበረ ነው። አሁን ዳግም አምላካችን ልዑል እግዚአብሔር መቼም እንደሚመጣ አልዘነጋ ነውም አይደለ? ዳግም ምጽአት እኮ አለ። ለዛ ክርስቶስ ድጋሚ ለመምጣቱ እኛ መንገድ ጠራጊዎች ነን። እንደ ዮሐንስ ክርስቶስ ሰው ሆኖ እንደመጣው ሁሉ ሰው የሆነው አምላካችን ድጋሚ ደግሞ ለመፍረድ ይመጣል ብለን ስለ ፍርዱ ለብዙዎች የምንሰብክ ብዙ ዮሐንሶች ነበረ መሆን የነበረብን። እሱን ማስታወስ እሱን መረዳት መቻል ያስፈልጋል። በዚህ በጥምቀት በዓሉን ስናከብር እንደ ዮርዳኖስ ነን። ዮርዳኖስ ክርስቶስ ሲጠጋት እኮ ፈርታ ሸሽታ ነበር። አሁን አብዛኞቹ በዓል አከባበር ላይ ከሚታዩ ከስርዓት ጥሰቶች መካከል ብዙ ክህነት የሌላቸው ሰዎች በዓሉን ምክንያት በማድረግ በአክብሮት ሊሆን ይችላል፣ ግን ወደ ታቦታተ ሕጉ ሲጠጉ ይታያል። ይሄ ስርዓት አይደለም። ዮርዳኖስን ባለቤቱን ለመሸከም አልችልም ብላ እንደሸሸችው ሁሉ እኛም ከታቦታቱ ርቀን ታቦታቱን ማክበራችን የሚታየው ስርዓቱን በማክበራችን ነው። በነገራችን ላይ እሱንም ጭምር ማሰብ መቻል አለብን። በዓላቶቹን ስናከብር በዓላቱን ስናከብር እንደ ዮርዳኖስ የሸሸችው ነን ብለን ስንጠይቅ ደግሞ አብረን ማሰብ ያለብን ዮርዳኖስ ክርስቶስን እኔ ማነኝ ብላ ነበር የሸሸችውና እውነት በዓሉን ለማክበር እኛ ማነን? ምክንያቱም ከበዓሉ በኋላ የምንሰራውን ከበዓሉ በፊት ያደረግነውን ኃጢአት የምናውቅ ጎስቋሎች መሆን መቻላችንን አንዘንጋ። አንዳንዶቻችን በዓላቶቹ ላይ ተለይተን በተለያዩ አገልግሎቶች ስናከብር የጸደቅን የሚመስልን ሰዎች አለን። እኛ የተለየን ሌላው በእኛ አገልግሎት መስክ የማያከብረውን ሰው ደግሞ አይ እሱማ የምንለው ነገር አለ። ግን ኃጢአተኛ መሆናችንን የማንዘናጋበት በዓል መሆን መቻል አለበት። ሌላው የጥምቀት በዓልን ስናከብር ከጥምቀት በኋላ ክርስቶስ ወደ ገዳም ነው ሮጦ የገባው፣ ወደ ጾም ወደ ጸሎት ማለት ነው። ከጥምቀት በኋላ የምንበላውን የምንጠጣውን የምንሰክርበትን ሳይሆን ወደ ጾሙ ደግሞ ሕሊናችንን አዙረን ክርስቶስ ወደ ሮጠበት ገዳም እኛም ወደ ጾማችን ሮጠን የምንዘጋጅበት በዓል መሆን አለበት ማለት ነው። ዘመነ አስተርእዮ የመገለጥ እንደመሆኑ እግዚአብሔር ራሱን እንደገለጠልን እኛም ራሳችንን ከእግዚአብሔር ፊት በጽድቅ ገልጠን ለመመላለስ አምላካችን ቅዱስ እግዚአብሔር አይቶት የሚወደው ነው እንጂ አይቶት የሚጠላው በዓል እንዳይሆንብን ለሁላችንም አደራ ለማለት እፈልጋለሁ። አምላካችን ልዑል እግዚአብሔር በዓሉን የሰላም የፍቅር የረድኤት ያድርግልን። በደሙ ፈሳሽነት ንጹሕ ያደረገን አምላካችን የልጅነት ጥምቀትን የሰጠን ጌታችን ኢየሱስ ክርስቶስ መሆኑን አስበን ደግሞ በጽድቅ ለመመላለስ ልዑል እግዚአብሔር ይፍቀድልን፣ ይርዳን።
ጥምቀትና ወጣቱ በሚለው ሐሳብ ላይ በተወሰነ መልኩ እንግዲህ እውነት ነው። በተለይ ያው የጥምቀት በዓል ደስ የሚል በዓል ነው። በተለይ ከቅርብ ጊዜያት ወዲህ የወጣቱ እንቅስቃሴ በስፋት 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 የሚታይበት ነው። በጣም ጥምቀት የሚያሸበረቅበት ነው። ደምቆ የሚታይበት ወቅት ነው ይሄ ጊዜ እና እግዚአብሔር ይመስገን እንዲህ ወጣቱ ለሃይማኖቱ ለመንፈሳዊ አገልግሎት ቀናኢ ሆኖ ገንዘቡን፣ እውቀቱን፣ ጉልበቱን፣ ሙያውን ሁሉ ነገር የሚሰጥበት ወቅት ነው። እርግጥ ነው እውነት ለመናገር ይሄ እኔ አንዳንዴ እንደውም ጥምቀትን ሳየው ኢንቨስትመንቱ ራሱ ይገርመኛል። የሰው የጉልበት፣ የአቅም፣ የእውቀት፣ የሙያ ብዙ ኢንቨስትመንቶች አሉ። ይሄ ብቻ አይደለም፣ የገንዘብ ኢንቨስትመንቱ ራሱ ቀላል አይመስልም። ማንም ደጋሽ የለውም። ይሄ ማለት ስፖንሰር የሚያደርገው አካል የለ፣ ምን የለ፣ ምን የለ፣ በመንግስት አይደገፍ፣ በ NGO አይደገፍ። የምታዩት ሀገራችን ላይ የሚከበሩት በሙሉ የጥምቀት በዓላት በራሱ በዛ ወጣቱ በማህበረሰቡ ልፋትና ጥረት የሚንቀሳቀስ እና በዛች ውስጥ ከዛች ትንሿ ሳር ትሸጣለች ብለን ከምናስባት ትንሿ ንግድ ጀምሮ እስከ ከፍ እስካለው ቢዝነስ ድረስ እንቅስቃሴ የሚደረግበት በዓል ነው። ይሄ ስለ ዓለማዊ እንኳን ስታወሩት ማለት ነው። እንዳልኳችሁ ደግሞ ወጣቱ መንፈሳዊ ተጋድሎ የሚያደርግበት፣ ምንጣፍ የሚያነጥፍበት፣ ላቡን የሚያፈስበት፣ በብዙ የሚደክምበት ጊዜ ነውና ይህን ላሳየን አምላክ እውነት ለመናገር ስሙ የተመሰገነ ይሁን። በምንም ሁኔታ ውስጥ ይሁን ወጣቱ ደካማ ሊሆን ይችላል፣ ሱሰኛ ሊሆን ይችላል፣ ሊጠጣ ይችላል፣ ሊያጨስ ይችላል፣ ብዙ ሱስ ውስጥ ወድቆ ሊሆን ይችላል። ቢያንስ ግን በዛች ቀን በዛች ሰዓት ለአምላኩ የጉልበት መስዋዕትነቱን የደሙን የላቡን መስዋዕት ማቅረብ ማለት ቀላል አይደለም እና ወጣቶቹንም ማመስገን ማበረታታት ያስፈልጋል። እግዚአብሔር ያበርታችሁ ማለት የደከሙት እንዲበረቱ ማድረግ፣ ምናልባት ደግሞ እንደዚህም ሆነው ሱስ ውስጥ ያሉ ካሉ፣ በተለያየ መንገድ ውስጥ ያሉ ሰዎች ካሉ ከመውቀስ፣ ከመተቸት፣ ከማባረር እና ሁሌ ነቀፈታ ከመስጠት በተሻለ አቅም መምከር፣ መጸለይ፣ ትምህርት ጉባኤዎችን ማዘጋጀት እንዲህ እንዲህ የበለጠ ወጣቱ ላይ ትልቅ ትርጉም ይኖረዋል ብዬ አስባለሁ እና የወጣቱ አገልግሎት እውነት ለመናገር በጣም በጣም ደስ የሚል ነው። ይሄ ደግሞ ከታች ከሰንበት ትምህርት ቤቱ ጀምሮ ሰንበት ትምህርት ቤት ውስጥ ያለው የወጣቶች አገልግሎት እንደምታዩት በጣም በስፋት በሁሉም ሰንበት ትምህርት ቤቶች በሁሉም ሀገራችን አካባቢ ሀገራችን ብቻ ሳይሆን ዓለም አቀፍ ኦርቶዶክስ አማኞች ሁሉ በእኛ ኢትዮጵያውያን ኦርቶዶክስ አማኞች ሁሉ በደንብ ሰንበት ትምህርት ቤት መዘምራን ወጥተው የሚዘምሩበት የሚያመሰግኑበት በጣም አድካሚ ግን ደስ የሚል የበረከት አገልግሎት ወቅት ነው ያ ወቅት። ስለዚህ really በጣም በጣም በወጣቱ ተሳትፎ በጣም በጣም የምረካ በጣም የማመሰግን ይህን ሳይ ደግሞ ሁሌም እግዚአብሔርን አባቴን የማመሰግንበት አንዱ መንገድ ስለሆነ በጣም ረካለሁ በዚህ። ይህን ካልኩ ዘንዳ ወጣቱስ በምን መልኩ ያከብረው ጥሩ ነው የሚለውን ደግሞ አጽንኦት ሰጥቶ ማስተላለፍ ያስፈልጋል እና ይህንን የምትከታተሉ በተለይ ወጣት አባላት በተለያየ ዘርፍ ውስጥ ያላችሁ፣ በዝማሬው የምታገለግሉ፣ በጉልበት ስራው ላይ የምታገለግሉ፣ በ decoration ኑ ላይ የምታገለግሉ ሰዎች አጽንኦት ሰጥታችሁ እንድታዩት የምፈልገው ነጥብ እውነት ነው። መልካም ነገር እግዚአብሔር ይወዳል። መልካም ፍሬ፣ መልካም ነገር ይወዳል። መልካም ነገር ማለት ምን ማለት ነው? ከልብ የሚመነጨው አገልግሎታችን በእግዚአብሔር ዘንድ ትልቅ ዋጋ አለው። ምን ያህል ከልባችን የመነጨ ነው። እዚህ ውስጥ የአቤልና የቃየልን መስዋዕት ሁሌም አገልግሎት ላይ ያላችሁ ሰዎች እንድታስቡ እፈልጋለሁ። የአቤልና የቃየል መስዋዕት እኮ የአቤልን ያስወደደው ያቺ ያማረች ቦቷ ምናምኗ እኮ ሀሳብ አይደለም። ከልቡ የነበረው ለአምላኬ የሚገባው ይሄ ነው ወይ የሚለው ቀናኢነት ነው። ስለዚህ የምንሰጠው ተጨንቀን የምናደርገው ነገር ነው በእግዚአብሔር ዘንድ ዋጋ ያለው። ያንን ጭንቀት ነው የሚመለከተው። ያማ አይበላው እውነት ነው። ቃየል እኮ ያለው ይሄንን አይደለ? እግዚአብሔር አይበላው ዝም ብሎ ነው የሚያደክመኝ እንጂ ብሎ አይደለ? ከርዳዳውን ምኑንም ዝርቅርቅ አድርጎ ያመጣው ያንን ስንዴ ቁራ የበታነበት እኮ ለዛ እኮ ነው። ስለዚህ እኛም የምናቀርበው የምስጋና ዝማሬ፣ የምናቀርበው የጉልበት አገልግሎት፣ የላብ አገልግሎት፣ ያ የምንጣፍ የማነጠፉ ሰረገላ ብዙ የምንደክማቸው ድካሞች በሙሉ የሚመነጩት ከውስጥ ጭንቀት መሆን አለበት፣ ከልባችን መሆን አለበት፣ ከልባችን ንጽህና መሆን አለበት እና ያንን ማሳደግ ያስፈልጋል። ከእግዚአብሔር ጋር ያለን ወዳጅነት በማጠንከር ውስጥ የሚመነጭ ስለሆነ ስለዚህ የትኛውንም አገልግሎታችሁን ስታገለግሉ ለታይታ ያለው አገልግሎት ሳይሆን ቁልፉ ነገር እግዚአብሔር ይሄ ነው የሚገባው፣ ይሄ የምሰጠውም ተገብቶት እኮ አይደለም፣ ግን ቢያንስ በእኔ ጭንቀት ውስጥ ምንም ምንም ብናነጥፍለት የትኛውም ነገር ቢመጣለት እኮ ለእግዚአብሔር ክብር ለእግዚአብሔር እውነት ምንም ምንም ትርጉም ዋጋ የለውም። እውነት ለመናገር ግን ጭንቀታችን ግን እግዚአብሔር ይቆጥረዋል። ስለዚህ እንደዛ ተጨንቆ ማድረጉ በራሱ ተገቢ ነው። ስለዚህ ጥሩ ነገር መስራት ተገቢ ነው። ስታገለግሉም በጥሩ መልኩ ማገልገል፣ የተሻለ ነገር ለመስራት መጣር፣ በቃ የእግዚአብሔር ብርሃናችሁ በሰው ፊት ይብራ የተባለው ስለዚህ የሚታይ ብርሃን እንዲሆን ለማድረግ መጣር ያስፈልጋል።
የመከበሩን ምስጢር ስናይ ደግሞ የመጀመሪያው ጥምቀትን የምናከብርበት ምክንያት የእግዚአብሔርን የማዳን ስራ ለማሰብ ለማዘከር ነው። ጥምቀት እንግዲህ የማዳን ስራ ነው ብለናል እና ያንን የማዳን ስራውን ለማሰብ ለማዘከር እንጠመቃለን። ይህም ብቻ አይደለም፣ የጌታችንን ትህትናውን እና አርአያነቱን ለማሰብ እርሱ ስለ እኛ ትሁት ሆኖ ከመላእክት እንኳን ጥቂት አሳነሰው ይላል ዕብራውያን 2:9 ላይ እና ራሱን ባዶ አድርጎ መጣ ይላል ፊልጵስዩስ 2:7 ላይም። እንደዚያ ሆኖ መጥቶ በትህትና ግብረሰብን እየፈጸመ ለእኛ ለድህነታችን ይህን አድርጎልናል። ስለዚህ የድህነት ስራውን ትህትናውን ለማሰብ እንጠመቃለን። ሶስተኛው ለመዳን እንጠመቃለን። ከኃጢአት ለመንጻት እንጠመቃለን። እንደውም አንድ የግብፅ ወይም የኮፕቲክ ኢንሳይክሎፒዲያ ምን ይላል? On that day the faithful are purified by the holy water in a way equivalent to baptism ይላል።
አንዲት ጥምቀት ከምንላት በ40 በ80 ቀን ከምንጠመቃት ከዚያች ዕለት ባልተናነሰ ሁኔታ አማኞች በዚህ በጥምቀት በዓል ዕለት ስርዓቱ እንደሚጠበቀው አባቶች እንደሚያዙት ሆነው መጥተው ሲጠመቁ በዓሉን ሲያከብሩ የኃጢአት ስርየት ይፈጸምላቸዋል ወይም ደግሞ መንጻት ይፈጸምላቸዋል ብሎ ይገልጻል። ስለዚህ ማክበራችን ይህን ሁሉ ነገር በማሰብ ነው። ከዚያ ባለፈ ደግሞ ፍቅረ እግዚአብሔርም ነው። ፍቅረ እግዚአብሔርን እንገልጻለን ትህትናውን ስናስብ፣ ፍቅረ ቢጽም የሚፈጸምበት ነው። ህብረትም የሚፈጸምበት ነው። በአንድነት ሆነን ከመላእክቱ ጋር በመተባበር ታቦትን ተሸክመው አባቶቻችን ታቦቱን እያጀብን ስንሄድ ያ ፍቅርም የሚገለጥበት ነውና በእነዚህ ምክንያቶች ይከበራል ማለት ነው።
ሌላው ከየትኛውም የበረከት አገልግሎቶች በፊት ራስን መስጠት ያስፈልጋል። ይሄ በዚህ በመገለጥ ዘመን ውስጥም ስናነሳ የነበረው በተለይ እነዛ ሰብአ ሰገል የሚያሳዩን ትምህርት ይሄንን ነው። መባውን ይዘው መጥተው ዕጣኑን ከርቤውንና ወርቁን ይዘው መጥተው ወርቁንና ዕጣኑንና ከርቤውን አይደለም የሰጡት፣ መጀመሪያ ራሳቸውን ነው በግንባራቸው ተደፍተው ሰገዱ ነው የሚለው። ስለዚህ የትኛውም ወጣት በምትችሉት አቅም የምመክረው ራስን ለእግዚአብሔር መስጠት። ከምንሰጠው መባ ይልቅ ክርስቶስ አንተን ነው የሚፈልገው፣ እኔን ነው የሚፈልገው፣ አንቺን ነው የሚፈልገው እግዚአብሔር። ስለዚህ እንደዛ ለመሰጠት መዘጋጀት ያስፈልጋል። እግዚአብሔር ይወደናል፣ እግዚአብሔር ይፈልገናል፣ እግዚአብሔር እኛ ልጆቹን ይናፍቃል። በተለይ ደግሞ እኛ ደካሞቹን፣ እኛ በሱስ የተጠመድነውን፣ በኃጢአት የወደቅነውን፣ የደቀቅነውን ሰዎች እግዚአብሔር ይናፍቃል። ለዚህ ነው እናንተ ደካሞች ደካሞች የተባልነው እኔና እናንተ እኮ ነን። ኃጢአተኞቹ፣ በደለኞቹ፣ የምንሰርቀው፣ የምንዋሸው፣ የምንዘሙተው፣ በኃጢአት የደቀቅነው ሰዎች እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ ያሳርፋችኋለሁ። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ያለ ቃል ነው። ስለዚህ የሚያሳርፍ አባት የጠራን እኔና እናንተ ነው። እንደውም ከበሽተኞቹ ጋር ይበላል አይደል? ከኛ ጋር እኮ ስለበላ ከኛ ጋር ስለዋለ እኮ ነው። እነዛ ካህናት፣ እነዛ አይሁዳውያን፣ እነዛ ፈሪሳውያን እኮ የተዘባበቱበት በእውነት ለበሽተኛ አይደል የመጣው ያ መድኃኒት? ያ መድኃኒት እኮ ለኛ ለበሽተኞቹ ነው የመጣው፣ ለኛ ለሱሰኞቹ ነው የመጣው፣ ለኛ ለበደለኞቹ ነው የመጣው። ስለዚህ እኛ ራሳችንን ለክርስቶስ ለመስጠት መዘጋጀት። ምንም በደል ውስጥ ልንሆን እንችላለን። ምንም ኃጢአት ውስጥ ልንሆን እንችላለን። ክርስቶስ ከነ በደላችን ኃጢአቱን እንጂ የሚጠላው እኛ ኃጢአተኞቹን አይደለም። በደሉን እንጂ የሚጠላው እኛ በደለኞቹን አይደለም። ስለዚህ ይፈልገናል፣ ወጣቶች ይፈልገናል። የሚፈልገን ደግሞ በዚህ ዘመናችን መጽሐፈ መክብብ ምዕራፍ 12 ቁጥር 2 አንብቡት። ሮጠ ማምለጥ በምትችልበት፣ ታግለ መጣል በምትችልበት በወጣትነት ዘመን ፈጣሪን አስብ ነው። ስለዚህ በዚህ ዘመን እግዚአብሔር ይፈልገናል። ስለዚህ ይፈልግሃል። ሱስ ውስጥም ብትሆን እግዚአብሔር ይፈልግሃል። ራስህን ለእግዚአብሔር ለመስጠት ዝግጁ ሁን። በየትኛውም ቅጽበት ውስጥ እግዚአብሔር እንዲጠራን መማፀን ያስፈልጋል። በየትኛውም ውስጥ እግዚአብሔር እንደውሉበት። ዛሬ ምናልባት ይህን መልእክት የምትሰሙ ወጣቶች ምናልባት ባፋችሁ ጫት ይዛችሁ፣ ድራፍት ይዛችሁ፣ እየጠጣችሁ፣ እየሰከራችሁ ምናልባት አጋጣሚ ሆኖ ይህንን ቃል ትሰሙ ይሆናል። ማን ያውቃል? እግዚአብሔር በዚህ መንገድ ሊነግረን የፈለገው ነገር ሲኖረው ቢሆን። ስለዚህ ይፈልገናል። በቃ እግዚአብሔር ይፈልገናል። ስለዚህ ይፈልግሻል፣ ይፈልግሃል። ወደ እግዚአብሔር እንቅረብ፣ እንመለስ። እግዚአብሔር ያንን ጸጋ ያንን በረከት ደግሞ ለኛ ለልጆቹ መስጠት ያውቅበታል። እግዚአብሔር ደግሞ ይሰጠናል፣ ያደርገዋልና ለሱ ለመሆን እንዘጋጅ የሚለውን አጽንኦት ለመስጠት እፈልጋለሁና ወጣቶች ለሱ ለመሰጠት የራስን መጀመሪያ አስቀድሞ ራስን መስጠት፣ በቃ ያንተ ነኝ ብሎ ራስን መስጠት፣ ወደ ልባችን መመለስ፣ ከእግዚአብሔር ጋር ለመሆን ያለን ወዳጅነት ማጠንከር ያስፈልጋል። ሶስተኛው በተቻለ አቅም በመጡበት መንገድ አለመመለስ ነው። እችን ብዬ አበቃለሁ። በመጡበት መንገድ አለመመለስ። ይህንንም እዛው ሰብአ ሰገል ታሪክ ላይ የምታገኙት ነው። የሉቃስ ወንጌል ምዕራፍ 2 ላይ ከሰገዱለት በኋላ ዕጣኑን፣ ወርቁን፣ ከርቤውን ካቀረቡለት በኋላ መልአኩ መጥቶ ምንድን ነው ያላቸው? በመጣችሁበት መንገድ አትመለሱ። ይሄ ማለት በቦሌ የምትመጡ በመገናኛ ሄዱ ማለት አይደለም። ወይ በአሜሪካ በኩል የመጣችሁ በካናዳ በኩል ሄዱ ማለት አይደለም። ይሄ ቃሉ በመጣችሁበት መንገድ ነው። እነሱ የመጡበት መንገድ ነበር፣ የመጡበት መንገድ ነበር። እንደውም እዚህ ላይ በተወሰነ መልኩ ለማንሳት ያክል የመጡበትን መንገድ በጣም ካስተዋላችሁት እኮ አይሁድ ፈሪሳ እነዛ ሰብአ ሰገል ንጉሥ ተወልዷል እያሉ ነው የመጡት። ለምን በመጽሐፈ ትርጓሜያችን ለምንድን ነው ስም ማዕከላዊ አድርገው ጠሩት ይላል። ስም ማዕከላዊ ምን ማለት ነው? ሕፃን እንዳይሉት ብዙ እልፍ ሕፃን የሚወለድባት ከተማ ውስጥ እንዴት ሕፃን ተወለደ ይላሉ።
አምላክ ተወለደ ቢሉ ደግሞ እንዴ እንዴት አምላክ ይወለዳል ይላሉ እነዚህ ብለው በድንጋይ ወግረው ይገሏቸዋል። ስለዚህ ማዕከላዊ አድርገው ጠሩት፣ ንጉስ ብለው ጠሩት። አዎ ስትመጡ እንደዚህ ብላችሁ ነው የጠራችሁት። አሁን ስትሄዱ ግን እንደሱ ብላችሁ እንዳትጠሩ። አይታችሁታል አምላኩን ከእናቱ ከድንግል ማርያም ጋር በዛ በቤተልሔም በረት ውስጥ አይታችሁታል። ካያችሁት በኋላ ስትመለሱ ምን ብላችሁ ተመለሱ? አምላክ እያላችሁ ተመለሱ። አይታችሁታል በቤተልሔም በረት። ይሄ ነው ክርስትና ትምህርቱ፣ ይሄ ነው። ስለዚህ ወደ ጥምቀቱ ስንመጣ እዚህ ጥምቀት ላይ ስንሰግድ አገልግሎቱን ስናገለግል ምን ጊዜም ክርስቶስን አግኝተነዋል። ካገኘነው በኋላ ደግሞ ወደ መጣንበት መንገድ ላለመመለስ መጣር ያስፈልጋል። በስካር ውስጥ የነበረን ሰዎች አሁን እኮ ክርስቶስን አገኘነው፣ ይኸው ተገለጠ እኮ ለኛ። ይኸው በታቦቱ ፊት ሰገድን፣ ይኸው በታቦቱ ፊት ምንጣፉን አነጠፍን፣ መንፈሳዊ አገልግሎቱን አገለገልን፣ በሚገባን መጠን የምንችለውን ሁሉ አደረግን፣ ክርስቶስን አገኘነው። ሰው ካገኘ በኋላ ለምን ወደ ኋላ ይመለሳል? ወደ ኋላ አትመለሱ፣ በመጣችሁበት መንገድ አትመለሱ ማለት እኮ በዛ በክደት መንገድ መታችሁ ከነበረ፣ ባለማመን መንገድ መታችሁ ከሆነ፣ በስካር መንገድ መታችሁ ከነበረ፣ በሱስ ውስጥ መታችሁ ከነበረ አሁን ክርስቶስን አግኝታችሁታልና በዛ መንገድ አትመለሱ። አሁን በስካር መንገድ አትመለሱ። አሁን በመቃም መንገድ ውስጥ አትመለሱ። አሁን በሱስ መንገድ ውስጥ አትመለሱ። አሁን ክርስቶስን መድኃኒቱን ዘላለማዊ እረፍቱን ዛሬ አግኝታችሁታል። ጥምቀት ውስጥ ይህንን ነው የምናገኘው፣ ክርስቶስን ነው የምናገኘው። ከእናቱ ከድንግል ማርያም ጋር፣ ከቅዱሳኑ ጋር፣ ከመላእክቱ ጋር ነው የምናገኘው። ስለዚህ ያገኘ ሰው ደግሞ በመጣበት መንገድ መመለስ የለበትም። ስለዚህ ወጣቶች ክርስቶስን አግኝተነዋል፣ በቤተልሔም በበረቱ አግኝተነዋል፣ በልደቱ ክርስቶስን አግኝተነዋል፣ በጥምቀቱ በዛ በባህረ ዮርዳኖስ ካገኘነው ደግሞ በምንችለው አቅም ሁሉ እግዚአብሔር ይረዳናል። በመጣንበት መንገድ ላለመመለስ መጣር ያስፈልጋል። ብዙ ጊዜ ያው በተለምዶ ካነጠፉ፣ ከደከሙ፣ ካገለገሉ በኋላ መጠጣቱ፣ መስከሩ ብዙ ጊዜ በተለምዶ ይታያል። ይሄም ትክክል አይደለም። ስለዚህ ይሄንንም መቅረፍ መንፈሳዊ አገልግሎት እንደመሆኑ መጠን ለብዙዎች ምሳሌ የምንሆነው እኛም ክርስቶስን መስለን ከበዓሉ ጋር ከበዓሉ መንፈስ ጋር አብረን ስንኖር ነውና ይህንን አጽንኦት ሰጥተን እንድናይ አደራ ለማለት ነው።
እንግዲህ በአጠቃላይ ከዚህ በዓል የምንማረው መልካምነትን፣ በቃለ እግዚአብሔር መመላትን፣ ፍቅርን፣ አንድነትን፣ ትሕትናን ገንዘብ ማድረጋችንን፣ መለወጥ እንዳለብን፣ ከዚህ ከክፋት ከመለያየት መለወጥ እንዳለብን የሚያስተምረን በዓል ስለሆነ ሁላችን የምንያሰብ በዓሉን በፍቅር በመንፈሳዊ ስሜት ልናከብረው ይገባል።